ወይዘሪት ብርቱካን ሚደቅሳ የምርጫ ማስፈጸሚያው ኮሚሽን ኮሚሽነር በመሆን የተሾሙ ዕለት ሹመታቸውን ላጸደቀው ፓርላማ ሹመቱን መቀበላቸውን ያረጋገጡት በእኔ የኃላፊነት ዘመን የሚደረጉ ምርጫዎች ነፃና ፍትሃዊ ብቻ ሳይሆኑ በገለልተኛ ወገኖችም ጭምር የሚመሰከርላቸው እንደሚሆኑ ቃል እገባለሁ በሚል ተስፋ ሰጪ ንግግራቸው ነበር። የገዢው ፓርቲ ማለትም የኢህአዴግ ስራ አስፈጻሚ ኮሚቴ ውሳኔን ተከትሎ የድርጅቱ ሊቀመንበርና የሀገሪቱ ጠቅላይ ሚኒስትር ዶክተር አብይ አህመድ ደግሞ ድርጅታቸው ኢህአዴግ ምርጫው በተያዘለት ቀነ ገደብ መሰረት እንዲከናወን መወሰኑን ባሳወቁበት መግለጫቸው የሚቀጥለው ዓመት ምርጫ ነፃና ፍትሃዊ እንደሚሆንና ለዚህም አበክረው እንደሚሰሩ መናገራቸው ይታወሳል። ይህንን ተከትሎ በርከት ያሉ ተቃዋሚ የፖለቲካ ድርጅቶች ሀገር አቀፍ ምርጫውን በማድረግ ሊገኝ በሚችለው ሀገራዊ ፋይዳ ላይ ወጥነት ያለው አስተሳሰብና አቋም የያዙበት ሁኔታ አይስተዋል። ባደረኩት መጠነኛ ዳሰሳ የኦሮሞን ሕዝብ እንወክላለን በሚል ተደራጅተው የሚንቀሳቀሱት እንደ ኦፌኮ አይነት ድርጅቶች ምርጫው በተቀመጠለት የጊዜ ገደብ ማድረጉ አግባብነት ያለው ጉዳይ ብቻ ሳይሆን ሕገ መንግስታዊም ግዴታ ጭምር ነው የሚል ጠንከር ያለ አቋም የሚያንጸባርቁ ሲሆን፣ በዜግነት የፖለቲካ ቀመር የተደራጁ ፓርቲዎች ደግሞ ሀገሪቱ አደገኛ በሆነ ፖለቲካዊ ዳመና በወደቀችበት ሁኔታ የሕግ የበላይነትና ሕዝባዊ ሰላም አስተማማኝ በሆነ መልኩ መረጋገጥ ባልቻለበት ክስተት ምርጫ ለማድረግ መሞከሩ ይህችን ሀገር ከድጡ ወደ ማጡ ሊከታት ይችላል ሲሉ ስጋታቸውን ይገልጻሉ። የአማራ ብሔራዊ ንቅናቄ ደግሞ ያቀረበው ስጋት ከዚህም ከፍ ያለ ነው። አብን አባሎቼና ደጋፊዎቼ ያለአግባብ እየተሳደዱና እየታፈሱ እስር ቤት እንዲወርዱ እየተደረገ ባለበት ሁኔታ ምርጫ በሚባለው የይስሙላ ሂደት ለመሳተፍ ይከብደኛል ነው የሚለው። መንግስት ከፖለቲካ ድርጅቶች የቃል ኪዳን ስምምነት ውጪ የድርጅቴን አመራሮች፣ አባላትና ደጋፊዎችን ሰኔ 15 ቀን የተከሰተውን አሰቃቂ ድርጊት እንደ ሰበብ በመጠቀም እያሳደደ ነው ሲል ጠንከር ያለ አቤቱታ አሰምቷል። ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ሰነበታችሁ? ይህ ሰሞነኛ የተሰኘው መርሃ ግብራችን ነው። ለዛሬ የሰሞነኛ ውይይታችን የሚያተኩረው በሚቀጥለው ዓመት ይደረጋል ተብሎ በሚጠበቀው ሀገር አቀፍ ምርጫ ላይ ነው። ለዚህ ውይይት ሶስት እንግዶችን ይዘናል። ባየ ተሻገርን ከዋሽንግተን ዲሲ፣ እንዲሁም ደግሞ ብርሃኑ ስሮና ሆነ ማንደፍሮን ከካናዳ። እንግዶቼ ባየ ተሻገር ከዋሽንግተን ዲሲ፣ ሆነ ማንደፍሮና ብርሃኑ ስሮ ከካናዳ እንኳን ደህና መጣችሁ።
እንኳን ደህና ቆየን እንጀራ።
መልካም መልካም፣ አመሰግናለሁ። እንግዲህ በቀጥታ ወደ ውይይቱ ነው የምንሄደው። እስኪ በባየ ልጀምርና ባየ፣ በመጪው ምርጫ ማለትም በ2012 ዓመተ ምህረት እንደ ኢትዮጵያ አቆጣጠር መሆን ነው የሚደረገው ምርጫ መደረግ አለበት ወይንም ደግሞ መደረግ የለበትም በሚል ሁለት የተለያዩ ሀሳቦች በተለይ በተለይ ከተቃዋሚ የፖለቲካ ድርጅቶች ሲነገሩ እየሰማን ነው ያለ ነው። ያንተ አስተያየት የት ላይ ነው ባየ? እስኪ በዚህ እንጀምር። አመሰግናለሁ።
መልካም ወንዲራድ፣ አንተ እንዳልከው መጪውን ምርጫ 2012ን አስመልክቶ መራዘም አለበት የሚል ወይ ደግሞ መደረግ አለበት የሚል ወገን አለ። የለም መደረግ የለበትም መራዘም አለበት የሚልም ድምፅ የሚያሰሙ ድርጅቶች አሉ። እንግዲህ እኔ አስተያየት ጀምረው ከምንድን ነው ብትለኝ፣ መጀመሪያ ምርጫ በአንድ ዲሞክራሲያዊ በሆነ ሀገር ወይንም አንድ የዲሞክራሲ ስርዓት ለመገንባት በሚሻ ሀገር ውስጥ ህዝብ የስልጣን ባለቤት መሆኑ የሚረጋገጥበት ብቸኛ መንገድ ነው። ምርጫ ማለት ህዝብ መንግስታትን የመመስረት፣ አገር የመምራት ይሁንታ በህዝብ እጅ መሆኑ የሚረጋገጥበት አንድ ብቸኛ መንገድ ነው። ከዚህ ባለፈ ደግሞ አሁን በተለይ ባለንበት በ21ኛው ክፍለ ዘመን በአመፅ ወይንም በ revolution ወይም በተለየ መንገድ የሚመጣ የመንግስት ለውጥ ዘላቂ ሰላምን ሊያረጋግጥ እንደማይችል የታወቀ ነው። በዚህ ምክንያት ምርጫ አይካሄድ ወይ ደግሞ ምርጫ መራዘም አለበት የሚል እምነት የለኝም። በዚህም ውስጥ ብቸኛው ወሳኝ አካል ህዝብ ነው። ህዝብ የመረጣቸው እንደራሴዎች ናቸው ይራዘምም አይራዘምም የሚል ህጋዊ መብት ያላቸው። ነገር ግን አስተያየቶች መስጠታቸው አይቀርም። አስተያየቶቹ ግን ደግሞ ያየናቸው እንደሆነ መነሻ ያላቸው ናቸው። እንዲሁ ዝም ብለው አይደለም ይራዘም የሚሉት። በተለይ ደግሞ በ2012 ዓመተ ምህረት በኢትዮጵያ ውስጥ ነፃና ገለልተኛ ምርጫ ለማድረግ የሚያስችሉ ዲሞክራሲያዊ ተቋማት የሉም በሚል ነው በአብዛኛው አስተያየት የሚሰጠው። ከእነዚህ መካከል ለምሳሌ ይህን ምርጫ የምርጫ ስርዓቱን ለመቆጣጠር ለማስኬድ የሚችል ነፃና ገለልተኛ የምርጫ ቦርድ የለም። በምርጫ ስርዓት ላይ ሊፈጠሩ የሚችሉ ቅሬታዎችን በአግባቡ መፍታት የሚችል አሁንም ነፃና ገለልተኛ ፍርድ ቤት የለም የሚሉ ያነሳሉ። ከዚህ በተጨማሪም በእርግጥ የምርጫ ስርዓቱን ወደ ህዝብ ማድረስ የሚችል መንግስታዊ ወገንተኝነት የሌለው ህዝባዊ ወገንተኝነት ያለው ነፃና ገለልተኛ ሚዲያ የለም የሚል አሁንም መከራከሪያዎች ያነሳሉ። ከዚህም አልፎ እንግዲህ አንተ ቅድም እንደጠቀስከው አገሪቱ አሁን ያለችበት በመስቀለኛ መንገድ ላይ ነው። በዚህ ውጥረት ውስጥ ምርጫ ማካሄድ የበለጠ ጎጂ ነው የሚል ሀሳብ እነዚህ የሚያንጸባርቁ አሉ። በመሰረቱ ስጋታቸው ትክክል ቢሆንም እነዚህ ተቋማት ከሌሉ የግድ ምርጫ መደረግ የለበትም ሊባልም አይችልም። ለምሳሌ ከሌሎች ጽንሰ ሀሳቦች በተነጻጻሪ ስናየው የዲሞክራሲ የምርጫ ጽንሰ ሀሳብ አዲስ ነው ለዓለማችን ማለት ነው። የምርጫ ስርዓት ከመምጣቱ በፊት በአብዛኛው የዓለማችን ክፍሎች አምባገነን መንግስታት የነበሩባቸው ናቸው። በአህጉራችን አፍሪካ ደግሞ እስካሁን ድረስ በአብዛኛው የአህጉራችን ክፍል አምባገነን መንግስታት ያሉባቸው ናቸው። በዓለማችን ውስጥ በምርጫ ስርዓት ምክንያት ከአምባገነን ስርዓት ወደ ዲሞክራሲ ስርዓት የተሸጋገሩ ሀገራት መንግስታት ይገኛሉ። ይህ ሽግግር ሲደረግ ግን የእነዚህ ተቋማት እንደ ቅድሚያ ቅድመ ሁኔታ ተቀምጠው እነሱን መጀመሪያ ሰርተው አይደለም፣ በሂደት ነው። ለምሳሌ አሁን በአፍሪካ ውስጥ እነ ጋና፣ እነ ሴኔጋል እና ደቡብ አፍሪካ ትላንትና አምባገነን መንግስታት ነበሩ። አሁን ደግሞ ሌሎቹ አፍሪካ ሀገራት ምሳሌ የሚሆኑ ሀገሮች ናቸው። እነዚህ ምርጫ ማካሄድ የቻሉት፣ ዲሞክራሲ መገንባት የቻሉት፣ የዲሞክራሲ ተቋማትን ጎን ለጎን እየገነቡ ህዝባቸውንም በሰላማዊ ትግል የስልጣን ሽግግር መደረግ እንዳለበት እያሳመኑ ህዝቡም የስልጣን ባለቤት መሆኑን እያወቀና ሰላማዊ መንገድ እየታገለ ስለመጣ ነው። ስለዚህ በእኛም ሀገር ውስጥ ተመሳሳይ ሂደት መካሄድ አለበት። አሁን ያሉ ሁኔታዎች ጎን ለጎን የተሰራ ተቋማትም እየተገነቡ የምርጫ ስርዓቱ ምርጫው በተቀመጠለት ጊዜ ገደብ እየተደረገ መሄድ አለበት። ምክንያቱም የህዝብ ትግል ለምሳሌ የነፃነትና የፍትህ እኩልነት ትግል በ2 ዓመት አይመጣም። ለምሳሌ ይራዘም ቢል ይሄ ምርጫ ቢራዘም 2 ዓመት 3 ዓመት ቢራዘም ነው፣ 5 ዓመት ቢራዘም ነው። በ5 ዓመት ውስጥ የፍትህ ጥያቄ፣ የዲሞክራሲ ጥያቄ፣ የሰላም ጥያቄ ሙሉ ለሙሉ ይመጣል ተብሎ አይገመትም። አሁን ትግል እናደርጋለን የሚሉ ተቃዋሚዎችም በዛ መንገድ አይተውት አይመስለኝም። ስለዚህ አሁን ያለው ሁኔታ ይዘን ግን ሰላማዊ ስልጣን ሽግግር መኖር፣ የምርጫ ስርዓት ለአገሪቱ መረጋጋትና ሰላም ብቸኛው አማራጭ በመሆኑ ምርጫው በተሄደለት የጊዜ ሰሌዳ መካሄድ አለበት። ክፍተቶች ይኖራሉ። ክፍተቶችን ደግሞ በዘላቂ ትግል መስተካከል የሚገባው ነው የሚል እምነት አለኝ። እኔ በዚህ እጀምራለሁ። ይሄን ነው የምለው ወንድይራድ።
መልካም፣ አመሰግናለሁ ባዬ። እንግዲህ እስኪ ወደ ሆነ ማንደፍሮ ነው የምመጣው። ሆነ እንደሰማው ባዬ ከነ አለው ደካማ ጎን ከነ ድክመቶቹ ማለት ነው ምርጫው በተቀመጠለት የጊዜ ሰሌዳ መደረግ ይገባዋል ነው የሚለው ባዬ። በአንጻሩ የፖለቲካ ድርጅቶች፣ ተቃዋሚ የፖለቲካ ድርጅቶች በአገሪቱ ወርድና ቁመና መጠን ተንቀሳቅሰው እንኳ የምርጫ ቅስቀሳ ማድረግ በማይችሉበት ሁኔታ፣ ምክንያቱም በሀገራችን ውስጥ ያለው ሰላም ሁላችንም እንደምናውቀው የደፈረሰ ነው። በዚህ ሁኔታ እንዴት ነው ሆነ ይሄ ምርጫ መደረግ አለበት ብለህ ነው የምታስበው? እስኪ ከዚህ ጋር አያይዘህ ደግሞ ገዢው ፓርቲ ማለትም ኢህአዴግ ይሄ ምርጫ እንዲካሄድ የፈለገበት ምክንያት ምንድን ነው ብለህ ታስባለህ? አመሰግናለሁ።
አመሰግናለሁ ወንድይራድ። እንደ አጠቃላይ አቋም I think ባዬ ጋር ተመሳሳይ እይታ ነው ያለኝ። ምርጫው አሁን በተያዘበት ጊዜ schedule መከናወን አለበት ከሚሉት ሰዎች ነኝ። እረዳለሁ ለምን የተለያዩ አካላቶች የተለያየ አቋም እንደያዙ። ለምሳሌ የሚያነሷቸውን ስጋቶች ብናይ አንደኛው የጸጥታ ስጋት ነው አንተ የሚያነሳው።
ሁለተኛው የዝግጅት ጊዜ ማነስ ሊሆን ይችላል። ሶስተኛ ደግሞ ምናልባት የገለልተኝነት ጥያቄ ከምርጫ ቦርድ ላይ ሊያነሱ ይችላሉ። የተወሰኑ ስጋቶች በቁጥጥር በፓርቲዎቹ በድርጅት በኢህአዴግ እንደ ድርጅት ፍላጎትና ቁርጠኝነት መልስ የሚያገኙ ናቸው። የተወሰኑት ደግሞ ልንቆጣጠራቸው የማንችላቸው አራዘምነውም አላራዘምነውም እነዚህ ስጋቶች ከምርጫ ጋር ሁሌም ተያይዘው የሚመጡ ስጋቶች ናቸው። ለምሳሌ የጸጥታን ስጋት ብናይ ወይም የሰላም ሁኔታ ብናይ በእኔ እይታ በእኔ አተያይ አሁን ያለው የሀገሪቱ የጸጥታ ችግር ከ elite consensus ወይም የመሪዎች አለመግባባት የመጣ ነው ብዬ ነው የማስበው። ስለዚህ ይህንንም ችግር በዋናነት resolve ሊያደርገው የሚችለው ሊፈታው የሚችለው በልሂቃን መካከል የሚደረግ ክርክር፣ ድርድር እና ውይይት ነው። ከዚሁ ጋር ተያይዞ አገሪቷ በፖሊስ ኃይልም ሆነ በመከላከያ ኃይል የጠነከረ አቅም እንዳላት እናውቃለን። በቅርቡም እንዳየነው ይህ ሰራዊት ከፖለቲካ መሪዎች አቅጣጫ ከተሰጠው ጸጥታን ለማስከበር የሚቸገርበት ሁኔታ እንደማይኖር እንዲሁም በተቃራኒው ነገር ግን የዜጎችን መብት በጣሰ ሁኔታ እርምጃ ሊወስድ እንደሚችል ነው ያየነው። ስለዚህ የአቅም ችግር የለም ጸጥታን ከማስቸገር አንጻር። ነገር ግን በመሪዎች በኩል ይህንን የጸጥታ አካላትን ከፖለቲካ ገለልተኛ በሆነ ሁኔታ ለአገሪቷን ፍላጎት በጠበቀ ሁኔታ ሚናቸውን እንዲጫወቱ የማድረግ የገለልተኝነት ጥያቄ ነው የሚነሳው። ይሄ እንግዲህ at the end of the day ሂዶ ሂዶ የልሂቃኖች ቁርጠኝነትና ለዲሞክራሲ ስርዓት ግንባታ ፈቃደኝነት ያላቸው እይታ ነው። ስለዚህ የጸጥታው ስጋት በእኔ እይታ መቼም ቢሆን አሁንም ማደረግ ነው፣ ሌላም ጊዜ ማደረግ ነው ልናልፈው የማንችለው አይነት አደጋ ነው። በተለያዩ የአፍሪካ ሀገራቶች የሚከሰት ሁኔታ ነው። ስለዚህ ይሄ አሁንም ተደረገ፣ ቀጣይ ዓመትም ተደረገ የጸጥታ ስጋቱ undermine የምናደርገው ባይሆንም በዋናነት መልስ የምንሰጠው ነው ብዬ አላስብም። ሁለተኛ የዝግጅትን ስናይ I think አሁን እንደተባለው የምርጫ ቦርድ ከፍተኛ የሆነ የሰው ኃይል የገንዘብ ድጋፍ አግኝቷል። ስለዚህ በቅርቡም እንዳየነው ብዙ የዓለም መንግስታቶች ወይም መንግስታዊ ያልሆኑ ድርጅቶች የገንዘብ ድጎማ አድርገዋል ለምርጫ ቦርድ። ስለዚህ በገንዘብ የተደራጀ አቅም እንዳለው እናያለን። በሰው ኃይልም ቢሆን በተመሳሳይ የተደራጀበትን ሁኔታ አይተናል። ከዚህ ከምርጫ ቦርድ ጋር ተያይዞ የገለልተኝነት ጥያቄው ነው አሁንም ቢሆን resolve ልናደርገው የማንችለው ወይም እርግጠኛ ልንሆንበት የማንችለው። ይሄ ደግሞ መቼም ቢሆን የሚኖር ከዚህ በፊት የነበረ ችግር ነው። ስለዚህ ምርጫውን አሁን በዚህ ዓመት ከማድረግ ካለማድረግ ጋር necessarily የሚያያዝ አይደለም ብዬ ነው የማስበው። ይህም በተመሳሳይ አሁንም በተለይም በኢህአዴግ በኩል ሀገሪቷ ወደ ዲሞክራሲ ስርዓት እንድትሸጋገር ሚዛናዊ ወይም positive ሚና ለመጫወት ያለው ቁርጠኝነት ነው የሚወስነው። ይሄ ደግሞ ከወቅቱ ጋር የሚያያዝ ሳይሆን በየትኛውም ሁኔታ መቼም ቢሆን ሊነሳ የሚችል ጥያቄ ነው። ከዚህ ባለፈ የምናነሳቸው የፓርቲዎች ፍላጎት ነው አንዱ ሌላው ማየት ያለብን። የተወሰኑት ፓርቲዎች ይካሄድ ይላሉ፣ የተወሰኑት አይካሄድ ይላሉ። Bottom line በእኔ አተያይ ይህንን አቋም የሚይዙት ምርጫውን የማሸነፍ እድላቸውን ገምግመው ነው። ከዚህም ጋር ተያይዞ ቅድም ያነሳውን ጥያቄ ስናይ ኢህአዴግ እንደ ድርጅት አሁን ሪፎርም የተባለውን initiative ጀመርኩ ብሎ ካሰበ በኋላ ከመቼውም ጊዜ የተለየ re-elect የመደረግ እድል አለኝ ብሎ ያስባል። እንደገና የመመረጥ እድል አለኝ ብሎ ያስባል። ስለዚህ ምርጫውን ባራዘመ ቁጥር ተቃዋሚዎች ተደራጅተው እንደገና challenge ሊያደርጉት እንደሚችሉ ወይም ደግሞ ትልቅ ተግዳሮት አቅም ገንብተው ሊገዳደሩት እንደሚችሉ ስለሚያስብ ይህንን ለመቀነስ ወይም በተቃዋሚ ፓርቲዎች የሚደርስበትን የማሸነፍ እድል ለመቀነስ ነው በእኔ አተያይ አሁን ኢህአዴግ ይሄ ምርጫ በአሁኑ ወቅት መደረግ አለበት ብሎ አቋም እንዲወስድ ያስገደደው። በተለይም ህወሓት በተደጋጋሚ ይህንን ጉዳይ negotiate የማያደርግበት ማንደራደርበት ነው የሚልበት መሰረታዊ ምክንያት የምርጫ ጊዜው እየረዘመ በሄደ ቁጥር ወይም በተራዘመ ቁጥር የመሸነፍ እድሉ ከፍተኛ እንደሆነ ስለሚረዳ ነው ብዬ ነው የማስበው። እንደ ሀገር ግን ስናየው መርሳት የሌለብን ነገር ሀገሪቷ አሁን በአሁኑ ሰዓት ቅቡል የሆነ መንግስት የላትም።
ኢህአዴግ ቅቡል መንግስት አይደለም፣ በምርጫ የተመረጠ መንግስት አይደለም። ሀገሪቷ ወደ ዲሞክራሲ ስርዓት መሄድ ካለባት የምርጫ ስርዓቱ በተወሰነ ደረጃ እነዚህን ክፍተቶች ባሉበት ቢኖሩበትም በተወሰነ ደረጃ የምርጫ open space ይሄ ምንድነው ምህዳሩ እንዲሻሻል አድርጎ ወይም political space ኡ ሰፋ እንዲል አድርጎ ምርጫ በማከናወን ቅቡልነት ያለው መንግስት እንዲመጣ እድሉን ማመቻቸት አለብን ብዬ ነው የማስበው። ከዛ ባለፈ ምናልባት ወደኋላ ልንመጣበት የምንችለው ምርጫው የመንግስት ለውጥ ባያመጣ እንኳን ለሀገሪቷ የዲሞክራሲ ስርዓት እንዲዳብር በሀገሪቷ ውስጥ ያሉ የተለያዩ ህዝቦች የሚያነሷቸው ጥያቄዎች ከጠርዝ ይልቅ ወደ ማዕከል ወደ mainstream ፖለቲካ discourse እንዲመጡ ውይይት እንዲደረግባቸው መፍትሄ ሀሳቦች እንዲንሸራሸሩ የሚፈጥረው እድል አለ፣ ምርጫ አመት በመሆኑ ብቻ ማለት ነው። ስለዚህ ይሄ ደግሞ at the end of the day ቢያንስ ውይይቶችን ምንም እንኳ የስርዓት ለውጥ ባያመጣ እንኳን ያንን ባያደርግ እንኳን ውይይቶቹ ተገቢውን ትኩረት እንዲያገኙ ሊያስችላቸው ይችላል የሚል እይታ አለ። ስለዚህ ጠቅላላ አድርጌ የምለው በእነዚህና በኋላም በዝርዝር ልንሄድባቸው በምንችላቸው ምክንያቶች በእኔ አተያይ ምርጫው መደረግ መቻል አለበት። ስጋቶቹ በተለይም እንደ ሀገር የምናነሳቸው ስጋቶች necessarily ምርጫውን በማራዘም የምንፈታቸው ስላልሆኑ ምርጫውን ለማድረግ በልሂቃን መካከል ውይይትና ድርድር በማድረግ የተሻለ ስጋቶቹ የማይፈጠሩበትን ወይም ደግሞ ዝቅተኛ አጋጣሚ ወይም ቢፈጠሩ እንኳን የሚኖራቸውን አደጋ ለማቅለል ውይይት በማድረጉ ላይ ማተኮር አለብን የሚል እይታ ነው ያለኝ።
መልካም፣ አመሰግናለሁ። ሆነ እንግዲህ የባየን ሀሳብ ነው ሆነ ያጠናከረው ከነ ክፍተቶቹ ካለው ከነ ድክመቶቹ ምርጫው በተቀመጠለት የጊዜ ገደብ ቢደረግ ነው የሚሻለው የሚል ሀሳብ ነው እንግዲህ እንደተረዳሁት። ብርሃኑ ስሮ እስኪ ወደ አንተ ነው የምመጣው። እንግዲህ እንደሚታወቀው እጅግ በርካታ የሆኑ ጥያቄዎች ነበሩ። ይሄን መንግስት ሊመልሳቸው የሚገባ ለምሳሌ የህገ መንግስት ጥያቄ አለ፣ የማንነት ጥያቄ አለ፣ ሌሎችም ጥያቄዎች አሉ። ይሄ ባለበት ሁኔታ የሚቀጥለውን ምርጫ ማድረግ ፋይዳው ምንድን ነው? እስኪ በዚህ ላይ ያንተን ሀሳብ ልስማ። አመሰግናለሁ።
እጅግ አድርጌ አመሰግናለሁ ወንድሞቼ እና ወንዲራድ። I think መሰረታዊ ጥያቄ ነው አሁን ያነሳኸውና ምርጫ በሚቀጥለው ዓመት 2012 ዓመተ ምህረት ላይ ይካሄድ አይካሄድ ወይ ሲራዘም አይራዘም የሚለው ጉዳይ አሁን ካለንበት አሁን በዚህ ሰዓት ካለንበት ሁኔታ ቀደም ብለን 2 ዓመት፣ 3 ዓመት፣ 4 ዓመት probably ወደዛ ገፋ አድርገን ወደኋላ ብናየው የህዝቡ ጥያቄ የነበረው ምንድነው? ምርጫ 2012 ላይ ይከናወን የሚል ነበረ የህዝብ ጥያቄ የነበረው። ከዛም በፊት ላለፉት 50 ዓመታት የነበረው የህዝብ ጥያቄ የትኛው ነው ብለን እሱን ማየት መቻል አለብን። ይሄ ምርጫ ይካሄድ አይካሄድ የሚለው መጀመሪያውን ሀቀኛውንና ትክክለኛውን የህዝብ የፍትህ፣ የእኩልነት፣ የዲሞክራሲ፣ የሀገር ባለቤትነት በዋናነት በተለይ እንደ አማራ ህዝብ ስናየው የሀገር ባለቤትነት ጥያቄዎቹን hijack የሚያደርግ ጠልፎ የሚጥል ሌላ ጥያቄ ነው አድርጌ የማየው እኔ ምርጫ ይካሄድ አይካሄድ የሚባል አባባል ማለት ነው። እና በመሰረታዊ ነገር የህዝቦቻችን ጥያቄዎች elite ኦችን በየትኛውም ዘርፍ ያሉትን፣ በየትኛውም ደረጃ ያሉትን፣ በየትኛውም አካባቢ ያሉትን elite ኦች፣ የፖለቲካ elite ኦች ገለል አድርገን ህዝቡን ለብቻ እንደ ህዝብ ስናይና የህዝቡ ጥያቄ ምንድነው ብለን ስንመለከት የህዝቡ ጥያቄ የሀገር ባለቤትነት ጥያቄ ነው። ይሄ ለአማራው ብቻም አይደለም፣ ለኦሮሞም፣ ለትግሬውም፣ ለአፋሩም፣ ለጉራጌውም፣ ለየትኛውም የኢትዮጵያ ማህበረሰብ የሚያገለግል ጥያቄ ነው። ምክንያቱም ከክልሉ ውጭ ወጥቶ በሰላም እንዲኖር ኢትዮጵያ ሀገሩን ሀገሩ አድርጎ እንዲኖር የሚያስችል ስርዓት ስለሌለ የሀገር ባለቤትነት ጥያቄ ነው ሁሉም ህዝብ ጋር ያለው። ይሄ ኦሮሞ ጋር አለ፣ ይሄ ጥያቄ አፋሩ ጋር አለ፣ ይሄ ጥያቄ ሶማሌው ጋር አለ፣ ይሄ ጥያቄ ጉራጌው ጋር አለ፣ ይሄ ጥያቄ የሌለበት የማህበረሰብ ክፍል የለም። በጉልህ እንደ ችግሩ በጣም ገዝፎ የምናየው የአማራው ማህበረሰብ ላይ ይሁን እንጂ ሁሉንም ያዳረሰ ሁሉንም የነካካ ችግር ነው እና ይሄን ችግር ምርጫ 2012 ላይ በማድረግ ነው ወይ የምንወጣው? ምርጫ 2012 የፈለገውን አይነት ዲሞክራሲያዊ ምርጫ እንኳን ቢሆን ይሄን ጥያቄ ይፈታል ወይ? ለዚህ ጥያቄ መፈታት መሰረት ይጥላል ወይ? እነዚህን መሰረታዊ ጥያቄዎች ነው ማንሳት ያለብን። አሁን እኔ እንደሚገባኝ ምርጫ 2012 ላይ ይከናወን አይከናወን የሚሉት አይነት ጥያቄዎች የጉንጭ አልፋ ክርክር ነው የምለው እኔ። እንዲህ አይነት ክርክሮች መሰረታዊና ዋናውን ጥያቄ አቅጣጫ የሚያስቱ፣ ተገቢውን የሆነ የፖለቲካ ድርድር እንዳይደረግ እንቅፋት የሚፈጥሩ ጥያቄዎች ናቸው ብዬ ነው የማስበው። 2008 ላይ በተለይ እንደ አማራ ክልል ሳየው የአማራ ሕዝብ ያነሳቸው የፖለቲካ ጥያቄዎችና የከፈላቸው መስዋዕትነቶች እስኪ እናስበው። በጎንደር፣ በባህር ዳር፣ በአምባ ጊዮርጊስ፣ በወልዲያ፣ በተለያዩ የሀገሪቱ ክፍሎች፣ በተለያዩ የክልሉ አካባቢዎችና ከተሞች የተደረጉትን መስዋዕትነቶች እናስባቸው። የተከፈሉትን እና የነበሩትን ጥያቄዎች እናስባቸው። ሁላችንም በየአቅማችን ያደረግናቸውን ትግሎች እናስባቸው። ይሄ ሁሉ ትግል የነበረው ምርጫ 2012 ይከናወን በሚል አይደለም። ይሄ ሁሉ ጥያቄና ትግል የነበረው እነዚህ ጥያቄዎች ምርጫ ይደረግ አይደረግ ከሚሉ ጉዳዮች ያለፉ ናቸው። እነዚህ ጥያቄዎች ናቸው ዛሬ የለውጥ አመራር የተባለውን group የወለዱት። ይሄ የለውጥ አመራር የሚባለው በጊዜ ራሱን እንደ ጨው እያሟሟ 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 አሁን የለም እስኪባል ደረጃ ይድረስ እንጂ ይሄን ጥያቄ እፈታለሁ የሚል የለውጥ አመራር ነው። እንግዲህ የዶክተር አብይ አህመድን የፓርላማ በዓለ ሲመታቸው ጊዜ ያደረጉት ንግግር ለነዛ ጥያቄዎች መልስ እሰጣለሁ የሚል ንግግር ነበር። ለነዛ ጥያቄዎች መልስ የሚሰጡት ደግሞ 2012 ላይ ምርጫን በማከናወን አይደለም። ከ2012 በፊት ሊደረጉ የሚገባቸው ፖለቲካዊ ክርክሮች፣ ድርድሮች ብሎም ያን ተከትሎ የሚመጡ ስርዓታዊ ማሻሻያዎች፣ እንደ ሙሉ በሙሉ ስርዓታዊ ለውጥ ባይኖር እንኳን ስርዓታዊ ማሻሻያዎች እንጠብቃለን፣ እንፈልጋለን። 2012 ምርጫ በማድረግ እነዚህ ስርዓታዊ ለውጦችና ማሻሻያዎች ሊመጡ አይችሉም። በእኔ ግምት በምንም ታምር ሊመጡ አይችሉም። ህገ መንግስታዊ ስርዓቱን ለማሻሻል ምርጫ ማድረግ አስፈላጊ አይደለም። ምርጫ እኮ የሚደረገው ቅድም ባየም ሆነም ያነሱት ነገር አለ። ዲሞክራሲያዊ ሀገሮች ስልጣን የሚቀያየሩበት፣ አንዱ ከሌላው ስልጣን የሚቀበልበት አካሄድ ምርጫ ነው። ከምርጫ ውጭ በዲሞክራሲያዊ አካሄድ ስልጣንን የምትረከብበትና የምታስረክብበት ህጋዊ መንገድ የለም። ትክክል ነው ይሄ። ነገር ግን እኛ ሀገር ዲሞክራሲያዊ ስርዓት ለመገንባት የሚያስችሉ መሰረታዊ የሆኑ መዋቅሮች እኮ የሉንም። ህገ መንግስታዊ ስርዓቱ እኮ መቀየር ያስፈልገዋል። ህገ መንግስታዊ ስርዓቱ ይሄን ያህል ችግር የፈጠረው ህገ መንግስታዊ ስርዓቱ ነው። ምርጫው በሂደትም ተአማኒ እንዳይሆን የሚያደርገው ህገ መንግስታዊ ስርዓቱ ነው። ህገ መንግስታዊ ስርዓቱን ተከትሎ የመጡ መዋቅሮች ናቸው የሁሉ ችግር የፈጠሩብን። ስለዚህ እዚህ ህገ መንግስት ላይ ሳንነጋገር፣ ይህን ህገ መንግስት ለማሻሻል ጥረት ሳናደርግ፣ በችግሮቹ ዙሪያ ቢያንስ መግባባት ላይ ሳንደርስ ወደ ምርጫ ስንሄድ እኔ የ2012ቱ ምርጫ ከ2007ቱ ምርጫ ከዛም በፊት ከነበሩት ምርጫዎች የተለየ ነው ብዬ አላስብም። የተለየ ይሆናል ብዬ አልጠብቅም። ማንም ወደ ስልጣን ይምጣ ማንም፣ ኢህአዴግ ይሸነፍም ያሸንፍም፣ ይሄን ህገ መንግስታዊ ስርዓትና ህገ መንግስታዊ መዋቅር መሰረት አድርጎ ወደ ምርጫ የሚሄድ ማንኛውም አካል አሸንፎ ወደ ስልጣን ቢመጣ እንኳን አሁን ኢህአዴግ ካሰፈነው ስርዓት የተለየ ስርዓት ሊያመጣ አይችልም። ምክንያቱም ያንን ህገ መንግስት ተከትሎ ነው ስራ እንዲሰራ የሚጠበቀው። ያን ህገ መንግስት ተከትሎ ስራ የሚሰራ ከሆነ፣ ያን ህገ መንግስት ተከትሎ መዋቅሮችን የሚዘረጋ ከሆነ አሁን ካለንበት ችግር ያነሰ ሳይሆን የባሰ ችግር ውስጥ ነው የምንገባው። ስለዚህ ለምርጫ የምንሄደው ለምንድን ነው ነው? ቅድም ሆነ ያነሳቸው ነገሮች አሉ። ምርጫው ይራዘም ሲባል በምክንያትነት የሚጠቀሱ ነገሮች አሉ። እኔ እነዛ ምክንያቶች ሁለተኛ ሶስተኛ ምክንያቶች አድርጌ ነው የማስባቸው። የጸጥታ ችግር፣ የዝግጅት የመሳሰሉ የተባሉት ጉዳዮች ይሄ ሁለተኛ ሶስተኛ ደረጃ ላይ የምናያቸው እንጂ በአንደኛ ደረጃ በቅድሚያ የምናያቸው ነገሮች አይደሉም ምርጫውን ለማራዘም። እኔ ምርጫውን ለማራዘም በአንደኛ ደረጃ የምናየው ቅድመ ሁኔታ መኖር አለበት ብዬ የማስበው በህገ መንግስታዊ ስርዓቱና መዋቅሮቹ ላይ ፖለቲካዊ ድርድርና ማሻሻያ ለማድረግ ነው መሆን ያለበት። እዚህ ላይ ለመነጋገር ነው እኔ ምርጫው መራዘም አለበት ብዬ የማስበው። የጸጥታ ችግር በኋላ የሚመጣ ጉዳይ ነው። የዝግጅት ጉዳይ ቀጥሎ የሚመጣ ነገር ነው እንጂ የቅድሚያ ጉዳይ አይደለም። የዜግነት የፖለቲካ አራማጅ የሚባሉት የአንድነት ኃይሎች እኔ የህዝቡን መስዋዕትነት የህዝቡን ትግል ክደዋል ብዬ የማስብበት መሰረታዊ ነገር የህዝቡን ጥያቄዎች በጸጥታና በዝግጅት ጉዳይ አድርገው ሸፋፍነውና አደበላልቀው ለማለፍ ሲሞክሩ ሳይ ነው። ጥያቄው የጸጥታ ችግር ብቻ አይደለም። ጥያቄው የዝግጅት ጉዳይ አይደለም። ጥያቄው ህገ መንግስታዊ መዋቅሩ ይለወጥ አይለወጥ የሚለው ላይ ነው። እነዚህ ላይ ነው ጥያቄዎቹ መሰረት አድርገው ድርድር መደረግ ያለበት። ይሄ ካልሆነ እኔ ከ2007 የተለየ ከዛም በፊት ከተደረጉት ምርጫዎች የተለየ ይሆናል የሚል እምነት የለኝም የሚመጣው የ2012 ምርጫና በዚህ ማዕቀፍ ነው ማየት ያለብን የሚል እምነት ነው ያለኝ።
መልካም፣ አመሰግናለሁ ብርሃኑ። ተመልካቾቻችን ይህ ፕሮግራም በቀጥታ የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአማራ ሳተላይት ራዲዮና ቴሌቪዥን አገልግሎት ነው። ባየ ወደ አንተ ነው የምመጣው። እስኪ ጠበብ አድርገን እንየውና እንግዲህ ይሄ ምርጫ ይደረጋል መደረግ አለበት ቢደረግ መልካም ነው የሚል ነው ያንተ ሐሳብ እንደተረዳሁት። ለመሆኑ እስኪ ከአማራ ሕዝብ መሰረታዊ ፍላጎትና ጥቅም እንዲሁም ደግሞ ይዞት ከተነሳው ከታገለለት ጥያቄ አኳያ እንየውና ይሄ ምርጫ ቢደረግ ለአማራ ሕዝብ እንደ ሕዝብ ሊያመጣ የሚችለው ፋይዳ ምንድን ነው? እስኪ በዚህ ላይ አስተያየት ልስማ። ባየ አመሰግናለሁ።
አመሰግናለሁ ወንዲራድ። ከዛ በፊት ግን ብርሃኑ ካለው ላይ በአብዛኛው ሀሳቦቹ የሚያስማሙ ሆነው ግን አንድ ያነሳቸው ደግሞ ነገሮች ሀሳብ የምፈልጋቸው ነገሮች አሉ። ለምሳሌ ብርሃኑ መታየት ያለበት የህዝብ ጥያቄ ነው የሚል ነው ያነሳው። በዛች ሀገር ውስጥ የህዝብ ጥያቄ በዋናነት የባለቤትነት ጥያቄ ነው። ህዝብ እያነሳ ያለው የባለቤትነት ጥያቄ ነው። ይህን ደግሞ ምርጫው መካሄዱ የሚፈታው አይደለም የሚል ነገር አንስቷል። ከዛ ውስጥ በተለይ ያተኮረበት የህገ መንግስታዊ ስርዓቱ ላይ ነው ዋናው ነገር። በዛ ላይ ፖለቲካዊ ድርድር ሳይደረግ ምርጫ ቢደረግ ከአሁን በፊት እንዳየ ነው። ለምሳሌ አሁን እንግዲህ የኢህአዴግ መንግስት 5 ጊዜ ምርጫ አድርጌያለሁ ይላል። ከዛ የተለየ ውጤት አይኖርም የሚል አለው። በእርግጥ አሁን ቢደረግ እኛም የተለየ ውጤት ይኖረዋል የሚል አይደለም። ቢደረግ ስል የተለየ ውጤት ይገኛል። እንደው ሀገሪቱ በአንድ ዓመት ውስጥ በሚቀጥለው ግንቦት በሚካሄደው ምርጫ ተስፈንጥራ የዲሞክራሲ ባለቤት ትሆናለች፣ ፍትሃዊ እና ዲሞክራሲያዊ ስርዓት ይገነባል ማለት አይደለም። እንዲሁም እሱ እንዳነሳው ህገ መንግስቱ የብዙ ችግሮች መነሻ መሆኑ ይታወቃል። ይሄ መሆኑ ግልጽ ነው። ነገር ግን በዚች ሀገር ውስጥ ለምሳሌ የሀገሪቱን ባለቤትነት ህዝቡ የሀገር ባለቤት መሆኑ እንዲረጋገጥ ሌላ መንገድ አለ ወይ? ምርጫውን ወደፊት በመግፋት እሱ እንዲያውም ሄዶ ያመጣው ያነሳቸው ነገሮች የሰጣቸው አስተያየቶች አሉ። ምርጫውን የተቃዋሚ ፓርቲዎች እንኳን ቢያሸንፉ የሚመጣ ለውጥ የለም ብለዋል። ነገር ግን አሁን ስናየው ቢራዘም ቢገፋ የህዝቡ የባለቤትነት ጥያቄ መልስ ያገኛል ወይ? የህዝቡን የባለቤትነት ጥያቄ የሚፈታ ውይይት አይደለም ወይ? የምርጫ ስርዓት ለውይይት የሚጋብዝ አይደለም ወይ? ተደራዳሪዎችም ህዝቡንም። ኢትዮጵያ ውስጥ ለምሳሌ አሁን እያደረግን ያለነው አይነት discourse እሱ ብሎታል። ለምሳሌ ወይ ጨረታ ንግግር እዛ የተጀመረ አይደለም። ለምሳሌ በ1997 እንግዲህ ካሉት ምርጫዎች የተሻለ የምርጫ ሂደቱ ስናየው የነበረው ምርጫ ቦርድም በተሻለ መጠን ገለልተኛ ለመሆኑ ለመስራት ሞክረዋል። ተቃዋሚ ድርጅቶችን በቻሉት መጠን ያገኙትን የሚዲያ ተጠቅመው ህዝቡን ለመቀስቀስ እንግዲህ በአዲስ አበባ በሚያዝያ 30 የነበረው የህዝብ አብዮት ታውቁት በዛ ጊዜ ታሪክም ማለት ነው። ይሄን ሁሉ አድርገው ነበር። በዛ ጊዜ ውስጥ እንኳን እንዲህ አይነት የምርጫው ስርዓት የተሻለ ነበረበት እንኳን ተቃውሞ ነበረ። ለምሳሌ በወቅቱ የነበረው የአርበኞች ግንባር መግለጫ ወጥቶ ነበረ፣ መደረግ የለበትም ተቃዋሚዎች ምርጫ ውስጥ መሳተፍ የለበትም የሚል ማለት ነው። የነበረው በምርጫ ሂደትም አይደለም። ድህረ ምርጫ ደግሞ የተፈጠሩ ችግሮች አሉ። ይህንን ጉልህ ድርሻውን የኢህአዴግ መንግስት የሚወስድ ቢሆንም በተቃዋሚዎቹ በኩል የተፈጠረ ችግር አለ። እንዲያውም ተቃዋሚዎቹ የሚመስለኝ የምረዳው የኢትዮጵያ ውስጥ ያሉ የተቃዋሚ ድርጅቶች መደበኛ ተቃዋሚ መሆን የሚፈልጉት ወደፊት መጥተው ህዝባቸውን መስዋዕትነት እየከፈሉ ሰላማዊ ስልጣን ሽግግር ኖሮ ህገ መንግስቱ ላይ ትግል እንዲደረግ ራሱ የሚያደርግ ጥረት አያደርግም። አሁን የምናየው ነው። ለምሳሌ አሁን ጥያቄ ያነሱት አካላት እናያቸው የምስረታቸው ቀን ከ318 በላይ ወረዳዎችን ተወካይ አጥተዋል የሚሉ ሰዎች ናቸው። እንግዲህ እንደምታውቁት ኢትዮጵያ ውስጥ በአጠቃላይ ያለው በዛ 547 ነው። ድርጅቶች ሲቋቋሙ 318 ወረዳዎች ውክልና ማግኘት የቻሉ ተቃዋሚዎች ቅድም እንዳለው የምርጫ ዝግጅት ለማድረግ ጊዜ ነበረኝ ማለታቸው ትንሽ በበኩል አይዋጥልኝም። ሌላም በኩል ደግሞ በሰላማዊ ትግል አምናለሁ ብሎ የተመዘገበ ፓርቲ ወይም ድርጅት ለውድድር የመቅረብ ዝግጅት ማድረጉ መሆን አለበት መመዝገብ የሚጠበቅበት። ከዛ በፊት ለምን መቶ ሰባት ነው ይመዘገባሉ? ምርጫ ሲደርስ ለምንድን ነው የዝግጅት ጊዜ የለንም? ገለልተኛነቱን እንጠራጠረዋለን፣ የጸጥታ ችግር አለ የሚሉት ለምንድን ነው? ይሄ ከሆነ ዝግጅታቸው ሳይጨርሱ ነው የመጡት ማለት ነው። ይሄ ደግሞ ከተነሱበት የሰላማዊ ትግል እናደርጋለን ብለው የምርጫ ስርዓት እናምናለን ብለው ከተነሱበት የመርህ ጋር የሚጣረስ ነው። በዚህ ሀገር ውስጥ ቅድም ብርሃኑ ካነሳው የህገ መንግስታዊ ስርዓቱ ሊስተካከል የሚችለው ህገ መንግስታዊ ስርዓቱ ለብቻው እያራመደ ያለውን የኢህአዴግ መንግስትን የሚገዳደር ተቃዋሚ ሲፈጠር ነው። ከምርጫ በኋላ በሚደረግ ድርድር ይሄን ማስተካከል ይቻላል። ቅድም ዳግም እንደጠቀስኩት የኢትዮጵያውያን ችግር የአማራ ህዝብ ችግርም በ5 ዓመት በ10 ጊዜ ዓመትም ከዛ በኋላ የሚቀረፍ አይደለም። አገሪቱ ቢሆን በ5 ዓመት በ10 ዓመት ውስጥ መልካም የሆነ የዲሞክራሲ የሰላምና መረጋጋት አለባት፣ ህገ ማን ነው ሰላምና ፍትህ ያለባት ትሆናለች ተብሎ አይገመትም። ዘላቂ ትግል የሚደረግ ነው። ህገ መንግስታዊ ስርዓቱን ለማስተካከል ህገ መንግስቱ የሁሉንም ህዝብ ፍላጎት ያጣጣመ እንዲሆን ለማድረግ ገና ሰፊ ትግል የሚጠይቅ በመሆኑ በሰላማዊ መንገድ መሄዱና በምርጫ ስርዓቱ ነገር እንዲሄድ ማመኑ ተገቢ ነው ብዬ ለማምነው። ድርድር የሚደረገው ከዛ በኋላ ነው። እኔም ብርሃኑ እንዳስቀመጠው የፖለቲካዊ ድርድር ይካሄድ የሚል እምነት አለኝ። ህገ መንግስታዊ ስርዓቱን ለማስተካከል ግን በተለይ ደግሞ ችግር የሆነውን ተጻራሪ ወይም ተቃራኒ ፍላጎት ያለው ፖለቲካ ለማስታረቅ አሁን ቢሆን በዚህ አይነት መንገዶች ማመን የሚያስፈልግ ነው። ሌላው እንግዲህ ወንጀል አንድ ያነሳው ምን ፋይዳ አለው አሁን በ2012 ምርጫ መካሄዱ ለአማራ ህዝብ በተለይ ምን ፋይዳው ምንድን ነው የሚል ነው። ፋይዳው ምንድን ነው? እንደዚህ የምናተርፈው ነገር አለ ወይ በአንድ ምርጫ ውስጥ የሚለውን ያክል ከፍተኛ የሆነ ትርፍ አለው የሚል እምነት የለኝም። ነገር ግን ፋይዳ አለው። ፋይዳው ደግሞ አሁን በግራም በቀኝም በ12 አቅጣጫ የተወጠረ አገር ውስጥ እንገኛለን። የተለያዩ ቡድኖች የተለያዩ ፍላጎቶች ይዘው ህዝቡንም በቻሉት መጠን በእነሱ በ12 ባላቸው መጠን ውስጥ አደራጅተው ውጥረት እንዲከካል የሚያደርግበት ሁኔታ ያለ፣ ይሄ ደግሞ ዘላቂ መፍትሄ ያመጣል ብዬ አልገምትም። የአማራ ህዝብ የሚታገለው ለህልውናው ነው። ለህልውናው እየታገለ ባለበት ወቅት ሌሎች የተለያዩ ፍላጎት ያላቸው ቡድኖች ተከትሎ ከዚህ ተቃራኒ መቆም አለበት ብዬ አላምንም። የአማራ ህዝብ ህልውና በዛች ሀገር ውስጥ የኢትዮጵያም ህልውና የሚረጋገጠው ሰላማዊ የሆነ ዲሞክራሲያዊ የሆነ አስተሳሰብ ያለው ህዝብ፣ ፓርቲ፣ ስርዓት ሲፈጥር። ለዚህ ደግሞ መሰረታዊ ነገሩ ህዝቡ ቅድም እንዳልኩት የስልጣን ባለቤት መሆኑን የሚረጋገጥበትን የምርጫ ስርዓት እንዲሰፍን ሲታገል ነው። ምርጫ የህዝብ መብት ነው። የህዝብ መንግስት ላይ የስልጣን ባለቤት መሆኑን የሚያሳይበት ኃይሉ ነው ምርጫ። ይህ በዘላቂነት ካልተከበረ የአማራ ህዝብ ጥያቄዎችን ወደፊት መግባት አይችልም። የሚሆነው ከአሁን በፊት እንደምናየው ወደ እርስ በርስ ትርምስ የሚወስድ ነው የሚሆነው። ስለዚህ ፋይዳው ይሄ ነው። ፋይዳው የአማራ ህዝብ አሁን ያለው ትግል አጠናክሮ እንዲቀጥል ሰላማዊ የሆነ ከለላ ይሰጠዋል። የብዙ ችግሮች መነሻ የሆነውን ህገ መንግስቱን እንዲታገል፣ ስርዓቱን እንዲያስተካክል፣ በእሱም ላይ በሌላው ህዝብ ላይ የሚደርሰው ኢሰብአዊ አያያዝ ለመታገል በዛች ሀገር ውስጥ ዲሞክራሲ፣ ፍትህና ሰላም እንዲኖር ለማድረግ አቅጣጫ ያስይዛል ብዬ እገምታለሁ። ስለዚህ ከዚህ ውጭ ያለው አካሄድ ለምሳሌ ቅድም እንዳልኩት በአመፅና በ revolution ወይ ደግሞ ምርጫ በማራዘም የሚሄድበት አካሄድ ለሀገሪቱም ሰላም ሊያመጣ አይችልም። በሀገሪቱ ውስጥ ያለው ብቸኛ actor ም የአማራ ህዝብ አይደለም፣ ወይ ደግሞ የተቃዋሚ ድርጅቶች አይደሉም፣ ወይ ደግሞ የኢህአዴግ መንግስት ብቻ አይደለም። ከዚህ አንጻር ሳየው የሚያደርገው አሁን ያለውን ትግል የሚያጠናክርበት መንገድ ይሆናል። በተለይ ደግሞ ከዛ ውስጥ ያለውን ከህዝብ ፍላጎት ውጭ የሆነውን ውጥረት ይቀንሷል ብዬ ነው የማምነው። የአማራ ህዝብ ሌላውም ህዝብ የአማራ ህዝብ ብቻ ሳይሆን for that matter የሌላው የኦሮሞውም፣ የሶማሌውም፣ የትግሬውም ህዝብ እዛ ሀገር ውስጥ ሰላም እንዲሆን ይፈልጋል። በሰበብ አስባቡ ጦርነት መማገድ አይፈልግም። በተለይ ደግሞ በኋላ እመለስበታለሁ። አሁን አገሪቱን በተለይ የኢህአዴግ መንግስትንም ጉሮሮ የሚያንቅ የስራ አጥነት ችግር አለ። ኢኮኖሚ የላሸቀ ነው። ምናልባት ትናንትና ቅድም ሆነ ማነው ብርሃኑ ያስነሳ 2008 ምናልባት የኦሮሞ ወጣት የአዲስ አበባ መስፋፋት ምክንያት አድርጎ ተቃውሞ ይሆናል። አማራውን የደረሰበት ተቃውሞ ይሆናል። አሁን በኋላ ግን እነዛ ተመሳሳይ ወጣቶች ነገ ከነገ በኋላ የስራ ዕድል አልተፈጠረልንም በሚል የኢኮኖሚ ተጠቃሚ አይደለንም በሚል መሰለፋቸው አይቀርም። የኢህአዴግ መንግስትም ይሄንን የዛሬ ዓመት ማይፈታውም የዛሬ 2 ዓመት ማይፈታውም የሄደበት አቅጣጫ የምናውቀው ስለሆነ ማለት ነው። እና ጎላ ያለ ችግር ስላለበት ትግሉ ሊያደናቅፍ የሚችሉ ነገሮች ከመውለድ የተለየ መቅረቱ የሚያመጣው ለአማራ ህዝብ ጥቅም የለም። መቅረቱ ምርጫው ቢቀር የሚያመጣው ውጥረት ነው። ውጥረቱ የሚያግል ይሆናል። እንደዚያ የሚል ሀሳብ አለኝ ይላል።
መልካም መልካም፣ አመሰግናለሁ ባዬ። እስኪ ወደ ሆነ ነው የምመጣው አሁን። ሆነ እንግዲህ እንደሰማ ብርሃኑ ስሮ እጅግ ጠንከር ያለ ሀሳብ ነው ያነሳው። እንደ ሀገር እንኳ ሀገራዊ መግባባት በሌለበት ሁኔታ ስለ ምርጫ ማሰብ ተገቢነት እንደሌለው ነው እንግዲህ ብርሃኑ ጠቅለል አድርጎ ያመለከተው። ባዬ የሚሰጠው ሀሳብ ካንተ ጋር ይቀራረባል። ሆነ እንደው ከዚህ ጋር አያይዘህ ለምሳሌ እንደ አማራጭ ወኪል የሚቆጠረው ለአማራ ህዝብ ማለት ነው የአማራ ብሔራዊ ንቅናቄ አሁን የገባበት ወከባ የሚታወቅ ነው። ድርጅቱም ይህንን ነው እያስተጋባ ያለው ማለት ነው። የሰኔ 15ቱን ክስተት ተከትሎ መንግስት አደረጃጀቴን፣ ድርጅቴን፣ አመራሩን፣ አባላትና ደጋፊዎችን ያለ አግባብ መንገድ ላይ እያፈሰ እያሰረ ባለበት ሁኔታ ወደ ምርጫ ልገባ የምችልበት ሁኔታ አይታየኝም የሚል ነው ከአብን በኩል የምንረዳው እየሰጠ ያለው ሀሳብ ማለት ነው። ይህንንም ግንዛቤ ውስጥ አስገብተህ አሁን የሚቀጥለው ምርጫ የ2012 ለአማራ ህዝብ ሊፈይድ የሚችለው ፋይዳ ይዞት ከተነሳው መሰረታዊ ጥያቄ አኳያ እንዴት ታየዋለህ? ሆነ እስኪ ከአማራ ህዝብ አኳያ እንየው። አመሰግናለሁ።
ወንድራድ እንዳልከው እንግዲህ የሀገር አቀፍ ምርጫ ከሌሎች ጊዜያቶች የተለየ መንፈስ ያመጣል በሀገሪቱ ብዬ አስባለሁ። ምርጫ አመታት የፖለቲካ ልሂቃኖች ህዝቡን ለማዳመጥ የተሻለ ፍላጎት የሚያሳዩበት ነው። ይህ እንግዲህ ለአጠቃላይ ለሁሉም የኢትዮጵያ ህዝቦች reform push ለማድረግ አጀንዳዎችን፣ ጥያቄዎችን በተደራጀ ሁኔታ በመንግስት ምላሽ እንዲያገኙ ለማድረግ አጋጣሚ ይፈጥራል ብዬ ነው የማስበው። በመጨረሻ ቅድም ብርሃኑ እንዳለው የህዝቡ ጥያቄ የሀገር ባለቤትነት ነው። የሀገር ባለቤትነት ማለት በዚች ሀገር እኔ ነኝ ወሳኝ፣ የኔ ጥያቄዎች የእናንተ አጀንዳ ሊሆኑ ይገባሉ። የምርጫ ስርዓታችሁም ወይም የምመርጣችሁም እነዚህን ጥያቄዎች መልስ የምትሰጡልኝ ከሆነ ብሎ ድምፁን የሚያሰማበት አግባብ ነው። ያን ሲፈጠር ነው የሀገር ባለቤትነት የሚኖረው ብዬ የማስበው እና ይህንን ከማድረግ አንጻር I think አሁን በተለይ አማራ የተቸገረው ብዬ የማስበው እኔ ጥያቄዎች በሰፊው ይነሳሉ። ነገር ግን እነሱ ጥያቄዎች በተደራጀ ሁኔታ የሀገሪቱ አጀንዳ አልሆኑም። የፖለቲካ ፓርቲዎች ሲወያዩበት አናይም። ጥቂት የፖለቲካ ፓርቲዎች አብን አይነት መሰል ፓርቲዎች በሚችሉት አግባብ ለመግፋት እየሞከሩ ቢሆንም ከዛ ውጭ ያሉ ኃይሎች በሚፈለገው ደረጃ ለጥያቄዎቹ ትኩረት ሰጥተው ምን አይነት ምላሽ ነው የሚያስፈልገው፣ ምን አይነት ፖሊሲ አማራጮች ናቸው እነዚህ ጥያቄዎች የሚመልሷቸው የሚለውን ውይይት ሲያደርጉ አናይም። ከዚህ አንጻር ምርጫ አመቱ ወይም ምርጫ መደረጉ ይህንን መድረክ ለመፍጠር አጋጣሚዎችን ይፈጥራል፣ ወይም በእንግሊዝኛው window of opportunity ይሆናል ብዬ አስባለሁ። ያ ማለት ምንድነው? በአንድ በኩል ፓርቲዎች ቀረብ ብለው የህዝብን ድምፅ ለማግኘት የህዝብን ጥያቄ የመስማት እድል ይኖራቸዋል። ጥያቄዎቹ የሚነሱበትን አግባብ ከፕሮፓጋንዳ በዘለለ በተጨባጭ ህብረተሰቡን በማናገር ጥያቄዎቹን የተሻለ መረዳት እንዲያገኙ ሊያስችላቸው ይችላል። በተጨማሪ የተለያዩ የፖሊሲ ባለሙያዎችን በማማከር ለራሳቸው የምርጫ ዘመቻ ሲሉ እነዚህ ጥያቄዎች የሚፈቱበትን የፖሊሲ ሀሳቦች የማንሸራሸሪያ እድልና ፍላጎት ሊኖራቸው ይችላል ብዬ አስባለሁ። Necessarily እነዚህ በሙሉ በቂ ናቸው ወይም ወደ ስርዓት ለውጥ ወይም ጥያቄዎች የሚመለሱበትን ነገር ላይፈጥሩ ይችላሉ። ነገር ግን በእኔ እይታ ይሄ ውይይት መደረጉ አንደኛ የአማራ ህዝብ የሚያነሳቸው ጥያቄዎች መሰረታዊ ናቸው። የሌላን ህዝብ ጥቅም የሚነኩ አይደሉም። በሀገሬ እንደ ዜጋ ልታይ፣ በየትኛውም ቦታ ተንቀሳቅሼ ልስራ፣ ያለአግባብ የተወሰዱ ቦታዎች ይመለሱ፣ ማንነቴ ተከብሮልኝ በአማራ ማንነቴ ልኑር የሚሉ ጥያቄዎች ናቸው። እነዚህ ጥያቄዎች ደግሞ I think ሊቃኖቹ ሌሎችም ሊቃኖች ቀርበው የማዳመጥ እድል ካገኙ ጥሩ አመለካከት ይዘው የመደገፍ አዝማሚያ እንዲይዙ ሊያደርጋቸው ይችላል ብዬ ነው የማስበው። ስለዚህ critical mass ከመፍጠር አንጻር ጥያቄዎችን ተረድቶ ጥያቄዎችን የሚደግፍ necessarily መፍትሄ ባይሰጥ እንኳን ጥያቄዎችን የሚደግፍ አካል ከመፍጠር አንጻር ምርጫው ህብረተሰቡን በቅርበት የተለያዩ የፖለቲካ ኃይሎች ቀርበው እንዲያናግሩ እድል ስለሚፈጥር ጥያቄዎችን ተረድቶ የሚደግፍ ህዝብ ከመፍጠር አንጻር ጠቀሜታ አለው ብዬ ነው የማስበው። በሌላ አጋጣሚ በሌላ በኩል ስናየው የአማራ ህዝብ በዛች ሀገር ከፍተኛ ቁጥር አለው። በተጨማሪም የአማራን አመለካከት ወይም የአማራን ህዝብ በኢትዮጵያ ያለውን እይታ፣ ስለ ኢትዮጵያ አንድነት ያለውን እይታ፣ ኢትዮጵያን በተመለከተ የሚያነሳቸው ጥያቄዎችን የሚደግፉ በርካታ ህዝቦች አሉ። ስለዚህ የምርጫ ስርዓቱ የአማራ ህዝብ በክልሉ የሚኖሩ፣ ከክልሉ ውጭ የሚኖሩ እንዲሁም ከአማራ ህዝብ ጋር ተመሳሳይ የሆነ እይታ ያላቸውን ኃይሎች በአንድ ላይ በማምጣት ዲሞክራሲያዊ የሆነ ስርዓት ከተደረገ በትክክል የአማራውን ጥያቄ ሊመልሱ የሚችሉ ኃይሎች ምርጫውን ሊያሸንፉ የሚችሉበት እድል አለ ብዬ ነው የማስበው እኔ። ለምሳሌ ብርሃኑ ቅድም ያነሳው ህገ መንግስቱን ከማሻሻል አንጻር የመጀመሪያው እድል የነበረው ህገ መንግስቱን አሻሽሎ ወደ ምርጫ መግባት ነበር። ይህንን ተስፋ አድርገን ነበር የአብይ መንግስት ወደ ስልጣን ሲመጣ። አሁን ከአንድ ዓመት በኋላ የምናየው ነገር ግን ምንድነው? የአብይ ስርዓት፣ አብይ የሚመራው ኢህአዴግ ይህንን ለማድረግ በስልጣን ላይ እስካለ ድረስ commitment እንደሌለው ነው የምረዳው። ከአንድ ዓመት በኋላ ህገ መንግስቱን ከማሻሻል አንጻር ተጨባጭ የሆነ ስራ አልተሰራም። ስለዚህ ቀጣይ አማራጩ ምንድነው? ህገ መንግስቱን ለመቀየር ቃል የሚገባ፣ ከዛም ባለፈ ህገ መንግስቱን የሚሻሻሉ አንቀጾችን ነቅሶ የፖለቲካ ዘመቻ ሊያደርግ የሚችል የፖለቲካ ኃይልን ፈልጎ እሱን ደግፎ ህገ መንግስቱ የሚሻሻልበትን መንገድ ማመቻቸት ቀጣይ አማራጭ ነው ብዬ ነው የማስበው። ብርሃኑ ያነሳው አማራጭ ትክክለኛ ሆኖ፣ ጥያቄው ትክክለኛ ሆኖ አሁን ባለው ነባራዊ ሁኔታ ግን የምናደርገው አይመስለኝም። በእኔ እይታ ኢህአዴግ እሱን ለማድረግ commitment አላሳየም፣ የሽግግር መንግስትም አልተቋቋመም። ስለዚህ ህገ መንግስቱንም ሆነ ሌሎች ጥያቄዎችን ቀጣይ ልንመልስበት የምንችለው አግባብ የሚሆነው ድርድርና ፉክክርን ያጣመረ የፖለቲካ ውድድር እንዲደረግ በማድረግ ነው። ስለዚህ ከዚህ አንጻር ስናየው ምርጫዎች ወይም ምርጫው necessarily ውድድር ብቻ አይደለም። ምርጫ ለማሸነፍ የተለያዩ ኃይሎች ወደ አንድ ይመጣሉ፣ ግንባሮችን ይፈጥራሉ፣ ውህደት ሊፈጥሩ ይችላሉ። በዛ ሂደት ውስጥ የሚደረግ ከመንግስት መዋቅሩ ውጭ የሆነ በፖለቲካ ኃይሎች የሚደረግ ውድድርና ክርክር አለ። መግባባትም negotiation ም ይኖራል። ያ በራሱ ህገ መንግስቱ ውስጥ ምንድን ናቸው ችግሮቹ፣ የትኞቹ ናቸው አንቀጾች መቀየር አለባቸው የሚለውን ለመለየት እሱንም ወደ ሰነድ ለመቀየር አጋጣሚዎችን ሊፈጥር ይችላል። ስለዚህ በእኔ አተያይ በጥቅሉ ምርጫው እንደዚህ አይነት አጋጣሚዎችን ስለሚፈጥር የአማራ ሊቃኖች፣ የአማራ ህዝብ በንቃት የምርጫውን አጋጣሚ ለመጠቀም ዝግጁ ሆኖ አጋጣሚውን ለመጠቀም እንቅስቃሴ ካደረገ የአማራን ህዝብ ጥያቄዎች ከመለየት፣ ከመሰነድ፣ ፖሊሲ አማራጮችን ከማመንጨትና ምናልባትም እነሱን መልስ ሊሰጥ የሚችል መንግስታዊ ስርዓት ለመፍጠር አጋጣሚዎችን ሊፈጥር ይችላል። ከዚህ ጋር ተያይዞ አብን በአንድ በኩል አሁን ከሰኔ 15 ጋር ተያይዞ ያለበት ወከባ አቅሙን ሊያዳክመው ይችላል። በሌላ በኩል ግን ስናየው መጀመሪያ የአብይ መንግስት ወደ ስልጣን ሲመጣ አብዛኛው ሰው ትክክለኛ genuine የሆነ ወደ ዲሞክራሲ ስርዓት ያሸጋግራል የሚል እምነት ጥሎ ትንሽ የተቀዛቀዘ ኃይል ሁኔታ ተፈጥሮ ነበር። ከሰኔ 15ቱ ጋር ተያይዞ በተለይም ደግሞ ከዛ ጋር ተያይዞ አብንን ጥቃት፣ አብን ላይ የተሰነዘረው ጥቃት እንደገና ማህበረሰቡን ያነቃበት እና እንደገና እንቅስቃሴውን ከድሮው ባልተናነሰ ሁኔታ አጠናክሮ እንዲሄድ ያነሳሳበት ሁኔታ አለ። ስለዚህ እንደ አብን ድርጅታዊ ጫና ቢኖርበትም በአጠቃላይ የአማራውን እንቅስቃሴ ግን galvanize የማድረግ ወይም እንደገና የመነቃቃት አዝማሚያዎች ስላሉ ይሄ መነቃቃት ምርጫውን በትክክል ለይቶ እንዴት ልንጠቀምበት እንችላለን የሚለውን strategize አድርጎ ወደ መንቀሳቀስ ከተሸጋገረ የአማራን ህዝብ ጥያቄዎች በተሻለ በመንግስት ስርዓቱና በሀገሪቱ የፖለቲካ discourse ውስጥ የተሻለ ተደማጭ እንዲሆኑና ምናልባት መፍትሄ እንዲያገኙ አጋጣሚውን ሊፈጥር ይችላል የሚል እይታ ነው ያለኝ።
መልካም፣ አመሰግናለሁ። ሆነ እስኪ ብርሃኑ ወደ አንተ ልምጣና እንግዲህ አንድ ሀሳብ ልጨምር ነው። እንግዲህ ከባየም ከሆነም የቀረበውን ሀሳብ አዳምጠሃል። ከአንተ ሀሳብ ጋር ተቃራኒ ነው። ባየም ሆነም ምርጫው ከነ ክፍተትና ካለው ድክመት ጋራ መካሄድ አለበት፣ አለመካሄዱ የበለጠ ጥፋትና የበለጠ ጉዳት ሊያስከትል የሚችለው ነው ያሉት፣ እንደ ሀገርም እንደ አማራም ማለት ነው። አንተ ቀደም ብለህ ያቀረብከው ነጥብ ይሄንን የሚቃወም ነው። ስለ ቁጥር አንስቶ ነበር ሆነ ቀደም ብሎ የአማራ ህዝብ ከፍ ያለ ቁጥር አለው ብሏል። በነገራችን ላይ የህዝብና ቤቶች ቆጠራ እንኳ ማድረግ ያልተቻለበት ሁኔታ ነው የነበረው። እንደምታስታውሱት ሁላችሁ በውል የአማራ ህዝብ ላለፉት 27 እና 28 ዓመታት እንደሚታወቀው ሆን ተብሎ ቁጥሩ እንዲቀንስ ተደርጓል። ይሄ ራሱ ከህዝብና ቤቶች ቆጠራ ኮሚሽን ኮሚሽነሯ ለፓርላማ ቀርበው ባደረጉት ንግግር ያመኑት ጉዳይ ነው። አሁንም ቁጥር አልተደረገም። የውክልና ጉዳይስ እንዴት ነው? የውክልና ጉዳይ እንግዲህ እንደሚመስለኝ አንድ የፓርላማ ወንበር እስከ 100,000 ህዝብ ቁጥር ያለው ህዝብ ነው የሚወከልበት ይመስለኛል አሰራሩ። ከዚህ አንጻር የአማራ ህዝብ ቁጥርስ በትክክል ይታወቃል ወይ? የህዝብና ቤቶች ቆጠራ ሳይደረግስ ትክክለኛ ውክልና ማግኘት ይቻላል? እስኪ ከዚህ ጋር አያይዘህ ከባየም ከሆነም ለሰማኸው ሀሳብ መልስ ስጣ።
እስኪ አንዴ ወንድራድ እስከመናገር በፊት ነገር ብጨምር ደስ ይለኛል። አብሮ ቢሄድበት ደስ የሚለኝ ሀሳብ አለ። በተለይ ከድሩ ከሰጠኸኝ ማለት ነው። አሁን ወደ መጨረሻም ፖል ያነሳው ነገር አለ። በተለይ ህገ መንግስቱ ከማሻሻል አንጻር ማለት ነው። እንግዲህ expectation እንደነበረ የሚታወቅ ነው። ህገ መንግስት መሻሻል ነበረባቸው፣ ሌላ ነገር ከመሄድ በፊት ወደዛ መሄድ ነበረበት የሚል ሀሳብ አለ በብዙሃን ውስጥ። ይህ ጥያቄ ግን አሁን የኢህአዴግ መንግስት የሚመራበት ህገ መንግስት ችግር ሁኔታ ያለው ለማን ነው? አሁን ለምሳሌ በጣም ችግር ሆኖ ጥያቄ እየተነሳ ያለው በአማራው አካባቢ ነው። ምናልባት አማራ ምሳሌ የነበሩ ጥቂቶች ቢሆን ደግፉታል። በዋናነት ግን የአማራ ነው። ከዚህ በዚህ ጫና ስናየው ግን ህገ መንግስቱ ለምሳሌ ለኦሮሞ ህዝብ የእነሱን ሀሳብ የሚደግፍ ነው። የትግሬን ህዝብ ሀሳብ የሚደግፍ ነው። ወይ ደግሞ የኦሮሞን የፖለቲካ አስተሳሰብ የሚደግፍ ነው። የፖለቲከኞች አስተሳሰባቸውን የትግሬን ህዝብና የነሱ ፖለቲከኛ አስተሳሰቦች የሚደግፍ ነው። እንዲህ አይነት ተቃራኒ ሀሳብ ባለበት ውስጥ እንግዲህ ጠቅላይ ሚኒስትሩ እንደምናውቀው እሳቸውም ቢሆን የኦሮሞ ህዝብ ጥቅም ለማስከበር የመጡ ሰው ናቸው። መደረግ ይችል ነበር ወይ? በእርግጥ መደረግ ይችል ነበር ወይ? Conflict of interest አልነበረውም ወይ? ይሄንስ በቀላሉ ቅድም ያልከው አንተ የማምንበት ካለ ፖለቲካ ድርድር ማስተካከል ይቻል ነበር ወይ? እሱ አብሬ ብትሄድበት ደስ ይለኛል። ብርሃኑ።
ብርሃኑ ቀጥል።
እሺ፣ አመሰግናለሁ።
I think interesting የሆነ ውይይት ነው እያደረግን ያለ ነው እና እኔ አሁንም stick የማደርገው የመጀመሪያዎቹ ጥያቄዎች ላይ ነው። የእናንተንም ጥያቄና አስተያየት መልሼ በጥያቄ ነው መሞገት የምፈልገው። የአማራ ህዝብ ጥያቄ እኔ በመሰረታዊ ነገር አንድ ቅድም አሁን ምናልባት ከባያሁን መጨረሻ ላይ ካለው ነገር መጠነኛ ማስተካከያ ይፈልጋል ብዬ የማስበው ነገር አለ። ህገ መንግስቱ የኦሮሞን ህዝብ interest ይጠብቃል፣ የትግራይን ህዝብ interest ይጠብቃል፣ ምናልባት የማይጠብቀው የአማራን ህዝብ ነው የሚል ነገር ተነስቷል። እኔ እንደሱ አይነት እምነት የለኝም። ምናልባት ከትግራይ ህዝብ የወጡ የፖለቲካ ድርጅቶች በሚያስቡት አይነት መንገድ ይሆናል ብለው የጻፉት ህገ መንግስት ከመሆኑ የተነሳ በዛ ደረጃ ልናየው እንችል ይሆናል። ነገር ግን እንደ ህዝብ ስናይ ለትግራይ ህዝብ የሚጠቅም አይደለም አሁን ያለው ህገ መንግስት። አሁን ያለው ህገ መንግስትና ስርዓቱ ለትግራይ ህዝብ የሚጠቅም ቢሆን ኑሮ ባለፉት 2-3 ዓመታት ያየነው ችግር በትግራይ ህዝብ ላይ አይከሰትም ነበር። አሁን ያለው ህገ መንግስት ለኦሮሞ ህዝብ እንደ ህዝብ የሚጠቅም ቢሆን ኑሮ አሁን የምናየው አይነት ችግርም አይከሰትም ነበር። የፖለቲካ elite ኦችንና ህዝቡን መለያየት መቻል አለብን። የህዝብ ጥያቄ እና የፖለቲካ elite ኦች ጥያቄ በኢትዮጵያ የተለያየ ነገር ነው። በጣም የተራራቀ ነው። እኔ በዚህ ደረጃ ነው የማየው። በአብዛኛው የፖለቲካ elite ኦች የሚያነሷቸው የሚያቀነቅኗቸው ጥያቄዎች ስለ ሀገራቸው፣ ስለ ህዝባቸው የሚናገሯቸው ትርክቶች በሙሉ ከህዝቡ ጋር ከሀገሩ ጋር የሚሄዱ አይደሉም። የኦሮሞ ህዝብ ስለ ኦሮሞነት፣ ስለ ኢትዮጵያዊነት ብትጠይቀው የሚረዳውና የሚነግርህ አሁን የኦሮሞ ፓርቲዎች የሚሉትን አይደለም። የትግራይ ህዝብ ስለ ኢትዮጵያዊነትና ስለ ትግራይ ጥቅም ደግሞ ብትጠይቀው አሁን የትግራይ elite ኦች ህወሓትን ጨምሮ ከሚናገሩት ጋር የተለያየ ነው። ይሄ ነው ማየት መቻል ያለብን። የህዝቡን ጥያቄዎች ከ elite ኦቹ ጥያቄዎችና ሀሳቦች መለየት መቻል አለብን። አንድ ይሄ ነው። ሁለተኛ የኢህአዴግ ስርዓት እስካለ ድረስ አብይ አህመድ የዛን interest የሚያስጠብቁ መሪ ሆነው እስከቀጠሉ ድረስ ህገ መንግስታዊ ማሻሻያዎችን መጠበቃችን ከሳቸው ስህተት ነው የሚል ነው። በመሰረታዊ ነገር ከሳቸው በበጎ ፈቃድነት አይደለም ይሄን ማሻሻያና ስራ የምንጠብቀው። ህዝቡ አሁን የመጣችውን አይነት ትንሽ ለውጥ የምትባል ስም እንኳን የተሰጣትን አይነት አካሄድ እንዲመጣ ያደረገው በትግል ነው፣ በግፊት ነው፣ ተገደው ነው የሆነው። ያን የማስገደድ ስራችንን ነው መቀጠል ያለብን። ያ የምንፈልገውን ጥያቄ ጥያቄያቸውን እንዲያደርጉ ቅድም ሆነም ያነሳው ነገር አለ። የአማራ ህዝብ ጥያቄ የፖለቲካ አጀንዳ ሊሆን አልቻለም ብሏል። በማን ነው ያልሆነው? የፖለቲካ አጀንዳቸው ሊያደርጉት ያልፈለጉት እነማን ናቸው? እነዚህን መለየት ያስፈልጋል። ለምንድን ነው ያላደረጉት? ጥያቄው ህጋዊ ስላልሆነ ነው? ጥያቄው ፍትሃዊ ስላልሆነ ነው? ጥያቄው ተገቢ የፖለቲካ ጥያቄ ስላልሆነ ነው? በምን ምክንያት ነው በዛ ደረጃ ሊገለጽ ያልቻለው? እነዚህን ጥያቄዎች እየጠየቅን ነው፣ ለእነዚህ መልስ እየሰጠን ስንሄድ ነው መፍትሄ ልናገኝ የምንችለው። ስለዚህ ከዚህ አንጻር አንደኛ አስፈላጊውን ትግል ማድረግ መቻል አለብን። አሁን አንዱ ችግርን የማየው ላለፉት አንድ ዓመት ተጋግሎ የመጣው የህዝብ ጥያቄ መፍትሄ ብዙ እየመጣ የነበረው የህዝብ ጥያቄ በለውጥ ሰበብ እንዲበርድና እንዲቀዘቅዝ ተደረገ። Break አድርጓል። አሁን እረፍት ላይ ነው። ያ ነው አንዱ መሰረታዊ ችግር። ይሄ ደግሞ በተሳሳተ መንገድ በመጭበርበር ጭምር ልንለው በምንችለው አይነት ሁኔታ ዶክተር አብይ ፓርላማ ላይ የህዝቡን ትርታ ሊመልስ የሚችል ንግግር በማድረግ በተለያዩ ሚዲያዎች እየወጡ የህዝቡን ንግግር እና ትርታ ሊጠብቅ ሊይዝ የሚችል አይነት ንግግር በማድረግ በተግባር ግን ሌላ የሆነ ተግባር በመፈጸም ነው እያደናገሩት ያለው። ስለዚህ እነዚህ መደነጋገሮች የፈጠሩትን መቀዛቀዝ አጥርቶ መደነጋገሮቹ ተገቢ እንዳልሆኑ ወደ እንደዚህ በቃላት የሚነገሩ በንግግር የሚገለጹ ጉዳዮች በተግባር ሊታዩ የሚገባቸው መሆን እንዳለባቸውና ለነዛ የሚመጥን አይነት ትግል እንዲደረግ በህዝቡ ዘንድ አስፈላጊውን የሆነ leadership መስጠት የኛ ድርሻ ነው።
በመሰረታዊነት የምናየው እንደ አማራ ህዝብ የምናየው እኔ የሚታየኝ መሰረታዊ ችግር የ leadership vacuum ነው። የህዝቡን ጥያቄ በትክክል understand አድርጎ ለዛ የሚመጥን አይነት leadership የሚሰጥ አይነት ኃይል ነው የጠፋው። አሁን በፖለቲካ ድርጅቶች የተዋቀሩት ገዢው የምንበለው በተቃዋሚ ያሉት ድርጅቶች በሌሎች የፖለቲካ elite ኦች በሚነሱ አጀንዳዎች ከመጠለፍ ውጭ የህዝባቸውን ጥያቄ ገፍተው የመሄድ አቅም ሲሳናቸው ነው የምናየው። እና አንዱ መሰረታዊ ችግር ይሄ ነው። ሁለተኛ በምርጫው ብንቀጥል ደግሞ መፍትሄ ሊመጣ ይችላል በሚል የቀረቡት ሀሳቦች ታሳቢ ያደረጓቸው ነገሮች አሉ። እኔ ታሳቢዎቹ ራሳቸው ችግር አላቸው ብዬ የማስባቸው አንደኛው ታሳቢ በምርጫው ለውጥን የመጠበቅ ነው። ወይም የተሻለ ምርጫ ይደረጋል፣ ህጋዊ፣ ፍትሃዊ፣ ገለልተኛ፣ ተአማኒ የሆነ ምርጫ ይደረጋል። ስለዚህ የኢህአዴግም የመሸነፍ እድል ይኖረዋል፣ የተሻሉ ኃይሎች ሊመጡ ይችላሉ የሚል ተስፋ ነው። እኔ በበኩሌ ይሄ ታሳቢ ትክክል አይደለም የሚል ሀሳብ ነው ያለኝ። አንደኛ እኔ በኋላ ነጥብ በነጥብ እያየን ራሱን የቻለ ክርክር ልናደርግባቸው እንችላለን። የ2012ቱ ምርጫ ከ2007ቱ ከዛም በፊት ከነበሩት አጠቃላይ አምስት ምርጫዎች የሚለየው ምናልባት ወይዘሪት ብርቱካን ሚደቅሳ የምርጫ ቦርድ ኃላፊ በመሆናቸው ብቻ ነው።
ብርሃኑ ይቀጥላል። ወደ ባየ ልምጣና ቀደም ብለህ እንሄድበታለን ብለህ ስለነበረ ማለት ነው። እስኪ ብርሃኑ በሰጠው ሀሳብ ላይ የምትጨምረው ነገር ካለ ምንድን ነው መከራከሪያ ነጥብ ባየ?
አንድ እኔ ደግሞ አንድ ማየው አለ። ብርሃኑ በእኔ ሀሳብ ላይ ማስተካከያ አድርጓል። ህዝብንና elite ኦቹን ሊያያቸው እንዳይሱ እቀበላለሁ። ነገር ግን አሁን ደግሞ የማነሳው ጥያቄ አለ በዛ ላይ አሁን ብርሃኑ ያስቀመጠው ነገር አለ። ያስቀመጠው ዋና ነገር ምንድን ነው? የኦሮሞ elite ኦች የኦሮሞ ፖለቲከኞች የሚያነሱት ነገር የህዝቡ interest አይደለም የሚል ሀሳብ አምጥቷል። በተቃራኒው ግን ደግሞ የአማራ ህዝብ ጥያቄዎች እያለ ነው። የአማራ ህዝብ ጥያቄዎች ብለው የሚያነሱት የአማራ elite ኦች የአማራ ፖለቲከኞች ናቸው። የትግራይ ህዝብ ፍላጎት አይደለም፣ የ elite ኦች ፍላጎት የተለየ ነው እንላለን። ግን የአማራ ሲሆን ደግሞ መጥተን የአማራ ህዝብ ፍላጎት ጥያቄዎች እያልን እናወራለን። የሚያወራው elite ኡ የፖለቲካ elite ነው። አይጋጭም ወይ? የኛ ሲሆን የኛ ህዝብ ሲሆን የኛ ህዝብ ጉዳይ ሲሆን የህዝቡ interest ነው እንላለን። የትግሬ የኦሮሞ ህዝብ ሲሆን አይደለም እንላለን። ይሄ የሚጋጭ ነው። ባሳስብ elite ም ቢሆን የማህበረሰቡን ነጸብራቅ ነው። የኦሮሞ elite የሚታገለው ለኦሮሞ ህዝብ ማንነት፣ ለፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጥቅሙ መጠበቅ ነው። የአማራው የሚታገለው ይሄ ነው። ስለዚህ I think እኔ በዚህ በኩል የህገ መንግስቱን ጨምሮ እኛም በራሳችን ጫማ ውስጥ ሌሎቹን አስገብተን የማየት ችግር አለ። ይሄ እንደ ችግር ነው የማየው። ምናልባት ብርሃኑ በኋላ
መልካም መልካም ባየ ላቋርጥህና እስኪ ብርሃኑ ባየ ጥሩ ነጥብ ላይ ያነሳው እስኪ ከዚህ ነጥብ ላይ ተነስተህ ሀሳብህን ቀጥልልኝ ብርሃኑ። አመሰግናለሁ።
መልካም፣ እኔ እጅግ አድርጌ አመሰግናለሁ። አሁን ባየ በተለይ ጥሩ ነገር አንስቷል። የኦሮሞ ህዝብና የኦሮሞ elite ኦችን የምንለያያቸው ከሆነ የአማራው ላይ አይሰራም ወይ የሚል ነው። እኔ በመሰረታዊ ነገር የአማራ ህዝብ ጥያቄ የምላቸው አንደኛ የተለያዩ የፖለቲካ ድርጅቶች ለምሳሌ አብንን ልንወስድ እንችላለን ወይም አዴፓን ልንወስድ እንችላለን። እንደ ፖለቲካ ድርጅት ሲቋቋሙ ያነሷቸው ጥያቄዎች እነሱ ናቸው የህዝቡ ጥያቄዎች የሚል ብቻም አይደለም። የህዝቡ ጥያቄዎች መሆናቸው እንዴት ይገለጣል ካልከኝ እኔ የአማራ ህዝብ ጥያቄ አንዱ እኮ የአማራ ህዝብ መሰረታዊ ችግሩ ነው ለ27 ዓመት በተለይ የቆየው ተገቢውን የሆነ elite በማጣትም ጭምር ነው። አንድ የአማራ ህዝብ ጥያቄ የተገለጠው
ይቅርታ ብርሃን፣ በአማራ ጉዳይ እኔ እናንተ ልዩነት እናመጣ አንችልም። እኔ የአማራ ህዝብ መሰረታዊ ጥያቄዎች አሉት ብዬ ነው የማምነው። መግለጫውን እቀበላለሁ። ግን የኦሮሞ አሁን የምፈልገው የኦሮሞ elite የሚያነሳው ጥያቄ የኦሮሞ ህዝብ ጥያቄ አለመሆኑ፣ የትግሬ elite እና ፖለቲከኞች የሚያነሱት ጥያቄ ልክ እንደኛ እንደምነው የትግሬ ህዝብና ፍላጎት አለመሆኑን ነው። እዛ ላይ ነው መግባባት የምንችለው እንጂ በአማራ በኩል ያለው ልዩነት እናመጣ አንችልም። እናንተ
አንድ ነገር ብቻ አንስቼ ልጨርስ። እሱ ላይ የተለያየ ስለመሆኑ ለማስረዳት የኦሮሞ የፖለቲካ elite ኦች የሚያነሱት የፖለቲካ ትርክታቸው ኦሮሞ በኢትዮጵያ ቅኝ ተገዝቷል ብለው ነው። የትግራይ elite ኦች የሚያነሱት ጥያቄ በተለይ ህወሓትን ስናነሳ የጥያቄዎች ሁሉ ማጠንጠኛና መነሻ ትግራይ በኢትዮጵያ ቅኝ ተገዝታለች የሚል ነው። ይሄን የትግራይ ህዝብ ይቀበላል ወይ? ይሄንን የኦሮሞ ህዝብ ይቀበላል ወይ? ከነዚህ ትርክቶች የሚነሳን የፖለቲካ ጥያቄ የኦሮሞ ህዝብ ይሁን የትግራይ ህዝብ ይቀበላል ወይ? ይሄ ነው ወይ የህዝቡ ጥያቄ? ይሄን እኮ ነው ማየት ያለብን።
አለመቀበልስ እንዴት እናረጋግጣለን? አይቀበልም እንዴት እንላለን? ምክንያቱም ይኸውልህ በአማራ ክልል ውስጥ ለምሳሌ አይ ይሄን ነገር ካላጠራነው እኛ በእነሱ ጫማ ስለማንገባ ነው የፖለቲካ መራራቅ እየተፈጠረ የመጣ። ለምሳሌ አንድ ነገር መጥቀስ ፈልጋለሁ። እንግዲህ የለውጥ ቡድን የሚል ከመጣ በኋላ የአብይ አህመድ ስርዓት በዋናነት ደግፎ የተንቀሳቀሰው አማራው ነው። አማራ የተንቀሳቀሰበት ምክንያት ኪሎ ሜትር ሙሉ ባንዲራ እየዘረጋ ህገ መንግስት ማሻሻያ ይኖራል በመጠበቅ ነው። አንዳንድ ነገሮች ይስተካከላሉ በመጠበቅ ነው አይደለም ነው። በነዛ በኩል ግን ምንድን ያልታየው ለምንድን ነው ያልከውን ነገር ለማለት የሚያስችል ነገርና አመክንዮ ያለው እንዴት ነው የምታየው? እሱ
የአማራ ህዝብ የዶክተር አብይ አህመድ መንግስትን ደግፏል ስንል የመጀመሪያዎቹ ዶክተር አብይ አህመድ ወደ ስልጣን በመጣበት ቅጽበት ከፍተኛ ድጋፎች mobilization ነበሩ። እነዚህ ምንድን ነው መነሻቸው? ህዝቡ ምን አምኖ ነው እንደዛ ሊደግፈው የቻለ ካልከኝ፣ እኔ እንደሚገባኝ፣ እኔ እንደምረዳው፣ እኔ በወቅቱ የነበረኝንም ስሜት ጨምሬ ሳየው ዶክተር አብይ ያን ድጋፍ ያገኙት ፓርላማ ላይ ባደረጉት ንግግር ነው። ፓርላማ ላይ ያደረጉትን ንግግር ወደ ህጋዊ መዋቅር፣ ወደ ህገ መንግስቱ ወስደን እንየው። የዶክተር አብይ አህመድን የፓርላማ ንግግርና አሁን ያለውን የሀገሪቱን ህገ መንግስት እናነጻጽራቸው። የዶክተር አብይ የፓርላማ ንግግር በትክክል አልቆጠርኩትም በእርግጥ፣ ነገር ግን 10 page ይሆናል ብዬ ባስብ፣ 10 ገጽ ይሆናል ብዬ ባስብ፣ የዶክተር አብይ አህመድ የ10 ገጽ ንግግር አሁን ካለው 106 አንቀጾች ካሉት የኢህአዴግ ህገ መንግስት በእጅጉ ይለያል። ለዚህ ነው የአማራ ህዝብም የኢትዮጵያ ህዝብም የደገፋቸው። የዶክተር አብይ አህመድ የፓርላማ ንግግር መሰረታዊ የሆነውን የኢህአዴግ ህገ መንግስት የሚንድ ነው። ይሄን ማየት መቻል አለብን። ይሄን በትክክል ካየነው ነው የምንረዳው። ይሄን ደግፏል። በተግባር ግን ከዛ ንግግር በኋላ ዶክተር አብይ አህመድ በተግባር የሄዱት ግን ከዛ በተቃራኒ ነው። እንዲያውም ይሄን አይተን እኮ እያልን ያለነው ምንድን ነው? Really ዶክተር አብይ አህመድ ራሳቸው ናቸው ወይ ንግግራቸውን የጻፉት? ማን ነው የጻፈው? የራሳቸው really ሀሳብ ነው ወይ? ወይ የሚያምኑበት እስከ መጨረሻው የሚያምኑበት ሀሳብ ነው ወይ? ወደ መዋቅር ሊቀይሩት የሚችሉት ሀሳብ ነው ወይ? ይሄን መጠየቅ መቻል አለብን። በዚህ ደረጃ ማሰብ መቻል አለብን እና እኔ በዚህ ነው የምረዳው። ስለዚህ እኛ የምንፈልገው፣ የአማራ ህዝብ የሚፈልገው፣ እኔ ሌላውም የትግራይ ህዝብ የኦሮሞ ህዝብ ይፈልገዋል ብዬ የማስበውን ነው። እንዳልከው ሪፈረንደም ተካሂዶ በአንድ ጥያቄ ላይ በዛ ላይ የእያንዳንዱ ህዝብ ድምፅ ታይቶ ምናምን የምንደርስበት ድምዳሜ ላይሆን ይችላል። ነገር ግን ከማህበረሰቡ የወጣን ሰዎች እንደመሆናችንም መጠን የማህበረሰቡንም እንደ ማህበረሰብ በፖለቲካ ፕሮግራም ደረጃ ያለውን ሳይሆን እንደ ማህበረሰብ የሚያደርጋቸውን በተለያዩ መስተጋብሮቹ የሚያደርጋቸውን ፍላጎቶቹን የሚያሳያቸውን ፍላጎቶቹን መሰረት አድርገን ስናይ ማህበረሰቡ በእድር፣ ማህበረሰቡ በሃይማኖት ተቋማት፣ ማህበረሰቡ በገበያው፣ ማህበረሰቡ በማህበራዊ ኑሮ የሚገልጻቸውን ሁኔታዎች አይተን ያን ፖለቲካዊ እይታ ስንሰጠው እና የፖለቲካ ድርጅቶቹ ደግሞ የሚያቀነቅኑትን ሀሳብ ስናነጻጽር የተለያየ ነው። አንድ ይሄ ነው። ሁለተኛ የአማራ ህዝብ ደግሞ ጥያቄዎቹ ስንል የአማራ ህዝብ ገንፍሎ ወጥቶ የጠየቃቸው ጥያቄዎች አሉ በህዝባዊ ንቅናቄ። በእነዚህ ህዝባዊ ንቅናቄዎች የተጠቀሱት የተነሱት ህዝባዊ ጥያቄዎች ምን ያህል የፖለቲካ ድርጅቶቹ የዛ ነጸብራቅ ናቸው የሚለውን መፈተሽ መቻል አለብን። እነዛን ጥያቄዎች ምን ያህል የፖለቲካ elite ኦቹ ይዘዋቸው እየሄዱ ነው፣ በምን አይነት መንገድ ነው የተረዷቸው የሚለውን መመርመር ያስፈልጋል። እነዚህን ጠቅለል አድርገን ስንመረምራቸው ነው የህዝቡንና የ elite ኡን ልዩነትና አንድነት መረዳት የምንችለው የሚል ሀሳብ ነው ያለኝ።
መልካም ነው፣ መልካም ነው ብርሃኑ፣ አመሰግናለሁ። እንግዲህ የተመደበልን የአየር ሰዓትም እየተገባደደ ነው። እስኪ ወደ ሆነ ልሂድና እንግዲህ ጭብጥ ማሳረጊያ ነው የሚባለው አይደለም? ሆነ ምርጫው መደረግ አለበት የሚል ሀሳብ ነው ያራመድከው። እስኪ 2 ደቂቃ ውሰድና ሀሳብህን አጠቃለው፣ በዛውም የቀረ ነገር አለ የምትለው ነገር ካለ መጨመር ትችላለህ። ሆነ አመሰግናለሁ። ድምጽ አይሰማም ሆነ?
አሁን ይሰማል?
አሁን ይሰማል። ቀጥል ሆነ።
መጨረሻ ላይ ብርሃኑ ያነሳው አንድ ነገር አለ፣ ትግል መቀጠል አለበት የሚለው አለ። I think ቅድም ባየም መጀመሪያም ላይ እንዳለው ይህንን ምርጫ የኢትዮጵያ ፖለቲካ ውስጥ ምን አይነት ሚና አለ የሚለውን መፈተሽ መቻል አለብን። ይህ ምርጫ ሀገሪቷን ወደ ዲሞክራሲ ስርዓት ትንሽ ገፋ የማድረጊያ means መንገድ ነው እንጂ ሙሉ በሙሉ በአንዴ ዲሞክራሲያዊ ያደርጋታል ብለን አናስብም። ተቋማቶችን መገንባት ይጠይቃል። ተቋማቶች ደግሞ ከባህል፣ ከቆይታ ዘመን መሰረታዊ የሆኑ የአሰራር ሂደቶችን ከመቀየር ጋር ስለሚያያዝ እሱ ሰፋ ያለ ጊዜ ይወስዳል። ነገር ግን እኔ የማየው ምርጫው ራሱ የትግል አካል ነው ብዬ ነው የማስበው። አሁን ጥያቄው ስለዚህ ይህን ምርጫ ኢትዮጵያን ዲሞክራሲ ለማድረግ እንዴት ልንጠቀምበት እንችላለን የሚለውን መጠየቅ መቻል አለብን ብዬ ነው የማስበው። ጥያቄው መሆን ያለበት ይደረግ አይደረግ ከሚለው ይልቅ ምርጫውን ኢትዮጵያ ዲሞክራሲያዊ እንድትሆን እንዲያግዝ ከማድረግ አንጻር ምን መስራት አለብን የሚለውን ማየት መቻል አለብን። እንደ ትግልም አጠቃላይ የምንከተለው ስትራቴጂ ስርዓቱ ውስጥም ከስርዓቱ ጎንም ሁለቱን የሚያጣመረ መሆን መቻል አለበት። ስርዓቱን በስርዓቱ ተቋማቶች መዋጋት፣ ዲሞክራሲያዊ እንዲሆን ግፊት ማድረግ፣ ከውጭ ደግሞ ስርዓቶቹ እንዲቀየሩ ወይም ተቋማቶቹ እንዲቀየሩ pressure ማድረግ መሆን መቻል አለበት። ሁለቱንም አጣምረን መሄድ ስላለብን ይሄ ምርጫ መደረጉ መታየት ያለበት የአንዱ የትግል ስትራቴጂ ወይም አካል እንደሆነ ነው ማየት ያለብን ብዬ ነው የማስበው። ሌላው ብርሃኑ ያነሳው ምርጫው ዲሞክራሲያዊ ይሆናል ብለን ያስበናል የሚለው I think ትክክል ነው። እሱ assumption ሁሌም ልንሳሳት እንችላለን። ኢህአዴግ ዲሞክራሲያዊ ምርጫ አድርጎ አያውቅም። ምናልባትም አድርጎ ትንሽ ተጠግቶ የነበረው 97 ምርጫ ነው። በዛ ምርጫም የመሸነፍ እድል ስላጋጠመው ተመልሶ ሙሉ በሙሉ የምርጫ ኮሮጆን ወደ መስረቅ የተሸጋገረበትን ሁለት ምርጫዎችን አይተናል። ነገር ግን I think አሁን ኢህአዴግ የተማረው ነገር ብዬ የማስበው ወይም ተምሯል ብዬ ተስፋ የማደርገው ይሄ የሚቀጥለው ምርጫ ዲሞክራሲያዊ መሆን ከማናቸውም በበለጠ ለኢህአዴግ አስፈላጊ ነው ብዬ ነው የማስበው። ባለፈው ምርጫ በ100% ካሸነፈ በኋላ በጥቂት ዓመታት የህዝብ ማዕበል አሁን የሚገኝበት ሀገሪቷ የምትገኝበትን አይነት ሁኔታ እንዲፈጠር አስገድዶታል። ስለዚህ የሚቀጥለው ምርጫ ታማኒነት ያለው ዲሞክራሲያዊ በሆነ ሁኔታ አለማካሄድ ለእኔ ህዝቡ በአንድ ድምፅ በኢህአዴግ ተነስቶ ሙሉ በሙሉ ተስፋ ቆርጦ የስንብት እርምጃ እንዲወስድበት ያደርጋል ብዬ ነው የማስበው። አንዱ በአሁን በወቅቱ መደረግ አለበት ብዬ የማስበው ኢህአዴግን አላስፈላጊ የሆነ ጊዜ እንዳንሰጠውም ጭምር ነው። Commitment ኡን አይቶ ዲሞክራሲያዊ ካላደረገ ከምርጫ በኋላ እኔ ተመሳሳይ የህዝብ ማዕበል ኢህአዴግን ከስልጣን ያባርረዋል የሚል ግምት አለ። ስለዚህ በእኔ አተያይ ይህንን ምርጫ ማድረግ እና ዲሞክራሲያዊ በሆነ ሁኔታ ማካሄድ ከማንም በላይ ለኢህአዴግ አስፈላጊ ነው። ሁለተኛ እድል ተሰጥቶታል። እሱን እድል ማምከን ነው የሚሆነው ይህንን ምርጫ ዲሞክራሲያዊ በሆነ መንገድ አለማካሄድ። ማን ያሸንፋል የሚለው too early ነው predict ለማድረግ። በጣም ብዙ አሁን የማናያቸው ነገሮች አሉ። አንደኛ ኢህአዴግ ራሱ ውስጣዊ አንድነቱ ገና ግልጽ ያልሆነበት ሁኔታ ነው ያለው። ወደ አንድ ፓርቲ እሄዳለሁ እያለ ነው። ይህንን ደግሞ ህወሓት ተቀብሎ ይሄዳል ወይ? Really አንድ ፓርቲ ይሄዳል ብዬ አላስብም እኔ። ስለዚህ በእኔ አተያይ ምናልባት ኢህአዴግ ውስጣዊ ፓርቲ composition ኑ የተወሰነ መንገድ ለውጥ ይኖራል። ነገር ግን ሙሉ በሙሉ አንድ unified የሆነ ፓርቲ ይሆናል ብዬ አላስብም። ያ ምርጫው ላይ ምርጫ የሚያገኘው ድምፅ ላይ ተጽዕኖ ይኖረዋል። በሌላ በኩል እንደ መሪ ድርጅት በገጠር አካባቢ ከሌላው በተለየ advantage አለው። ስለዚህ አንዱ ወሳኝ የሚሆነው ተቃዋሚዎች በምን ያክል ጥንካሬ ገጠር አካባቢ ይንቀሳቀሳሉ የሚለውን አሁን ባለው ሁኔታ መናገር አንችልም።
ስለዚህ አንዱ watch out ማድረግ ያለብን እሱ ነው ብዬ ነው የማስበው። ሌላው traditionally ከዚህ በፊት በነበረው ምርጫ ድምፅ ያገኙት የአንድነት ኃይሎች ተዳክመው በብሔር ፓርቲዎች ኢህአዴግን ጨምሮ co-opt የተደረጉበት ሁኔታ ነው ያለው። ስለዚህ ፈታኝ ከዚህ በፊት 97 ላይ የፈተኑት የአንድነት ኃይሎች በዚህኛው ምርጫ ፈታኝ ይሆናሉ ብዬ አላስብም። ስለዚህ ይህም አዲስ dynamics ነው በእኛ ፖለቲካ ውስጥ። ድምፁን ማን ያሸንፋል የሚለውን predict ለማድረግ ትንሽ complicate ያደርገዋል። የሲዳማ ክልልነት ከሲዳማ ክልልነት ጋር ተያይዞ የሚመጡ የኃይል አሰላለፎች ምናልባት ሲዳማ ክልል ከሆነ አሁን የሲዳማን ክልልነት ጥያቄ push ያደረጉ ተቃዋሚዎች ወደ ኢህአዴግ የመግባት እድል ሊኖር ይችላል። ሌሎች አጋዥ የሚባሉ ወይም አጋር የሚባሉ የድርጅቶችም ወደ ኢህአዴግ ከኢህአዴግ ያላቸው ቁርኝነት ወይም በጣም ይጠነክራል ወይም ደግሞ አዳዲስ ተቃዋሚዎችም join የማድረግ እድል ሊኖር ይችላል። በጥቅሉ ግን ምንድነው ማን ያሸንፋል የሚለውን አሁን ባለው ሁኔታ በጣም መገመት አስቸጋሪ ነው። በኢትዮጵያም ሆነ በሌሎች የአፍሪካ ሀገሮች ከምርጫ በፊት የሚደረጉ ዝግጅቶች እና በጥቂት ወራቶች የምርጫው የህዝቡ አመለካከት ሊቀየር ስለሚችል አሁን ባለው ሁኔታ በጣም too early ነው ብዬ ነው የማስበው። አብንም ቢሆን ጠንካራ የሆነ ኃይል ነው፣ አዲስ ኃይል ነው። እሱም ቢሆን ጎልቶ ወጥቶ ጠንካራ የሆነ ፓርቲ የመሆን እድሉ ከፍተኛ ነው ብዬ ነው የማስበው። እንደ ህዝብ ግን የአማራ ህዝብ ይህንን ምርጫ ዲሞክራሲያዊ ማድረግ ለኢህአዴግ የምንሰጠው ነገር አይደለም። ልክ ከዚህ በፊት ይህንን ምርጫ ዲሞክራሲያዊ በሆነ መንገድ ማከናወን ትግልን ይጠይቃል። ከገዳይ ከሆነ ሰራዊት ጋር ሲታገል የኖረ ህዝብ ነው ያለን። አሁንም ይህንን ምርጫ ዲሞክራሲያዊ ለማድረግ ትግሉን አጠናክሮ ይቀጥላል ብዬ ነው የማስበው። ስለዚህ ያንንም ማየት ያለብን ምርጫው ዲሞክራሲያዊ እንዲሆን አዲስ የተፈጠሩ የወጣት አደረጃጀቶች፣ ሲቪል ማህበራት እነዚህ ሁሉ ተገቢውን ሚና ተጫውተው ምርጫው ዲሞክራሲያዊ እንዲሆን እና ዲሞክራሲያዊ ምርጫ እንዲከናወን ትግል ማድረግ መቻል አለብን። ምርጫውንም በአግባቡ ተጠቅመን የህዝባችንን ጥያቄ መልስ እንዲያገኝ ወይም ደግሞ ጥያቄው የተሻለ መረዳትና አጀንዳ እንዲሆን አንድ step push ለማድረግ ወይም አንድ እርምጃ እንዲራመድ ለማድረግ ተገቢውን ዝግጅት አድርገን በአግባቡ ለመጠቀም ብንሄድበት። ከዛም መጨረሻ ላይ የምለው ነገር ምርጫው ይችን ሀገር ፖለቲካ ችግር የመፍታት ወይም ደግሞ የአማራን ህዝብ ጥያቄ ከመፍታት አንጻር የመጨረሻው ሳይሆን የብዙ ዓመታት ትግላችን አንዱ ምዕራፍ እንደሆነ አድርገን እንድንረዳውና በዛ መንፈስ ዝግጅት ብናደርግ ጥሩ ነው ብዬ ነው የማስበው።
መልካም ነው፣ መልካም ነው። ሆነ በጣም ጠንካራ የሆነ ጭብጥ ማሳረጊያ ነው ሆነ የሰጠው። ባየ ወደ አንተ ነው የምመጣው። እስኪ አንድ ደቂቃ ውሰድና እስኪ ለአቀረብከው መላምት ጭብጥ ማሳረጊያ የሚሆን ሀሳብ ስጠንና እናጠቃልለዋለን። አመሰግናለሁ።
እሺ፣ አመሰግናለሁ። ከዛ በፊት ግን አንድ ሀሳብ ብቻ እንትን ብዬ ቅድም ብርሃኑ ካነሳው አሳይቼ ማለት እፈልጋለሁ። በመመላለስ ሳይሆን ግን ወደፊት ብናየው ይጠቅመናል። ምክንያቱም የአንዱ side ብቻ የምንሰማ ከሆነ balance የሆነ ሀሳብ ከሌለን ችግራችን ቅድም ሆነ ያነሳው ነገር አለ ከፕሮፓጋንዳ ሊያልፍ ስለማይችል እሱን በማስመልከት አንድ የምናገረው ነገር አለ። አንድ ጥሩ ነገር ተናግሯል ብርሃኑ። ጠቅላይ ሚኒስትሩ በበዓለ ሲመታቸው የተናገሯቸው ንግግሮች በተጨባጭ ቢታዩ ከህገ መንግስቱ የሚጻረሩ ናቸው የሚል ሀሳብ አምጥቷል። እኔም በእርግጥ በወቅቱም በሰፊው እንትን ያልኩት ነው wishful የሆኑ ሀሰተኞች መሆናቸው ቢታወቅም ግን እውነት ነው። የብርሃኑ ንግግር ከህገ መንግስቱ ከራሱ ህገ መንግስት የሚጻረር ነው። Implication ኑ ስናየው ግን የሚጻረር ሀሳብ በማንሳታቸው በአማራ ህዝብ ከፍተኛ ድጋፍ አግኝተዋል። በባህር ዳር፣ በጎንደር፣ በወልዲያ፣ በደባርቅ፣ በተለያዩ ከተሞች በሰፊው ሰልፍ ተደርጎላቸው ድጋፍ ታይቶላቸው። ይሄ በኦሮሞና በትግሬ ክልል አልተደረገም። ያልተደረገው ግን ጠቅላይ ሚኒስትሩ consequence አውቀነዋል። መነሻው እዛ መነሻው ጠቅላይ ሚኒስትሩ ከህገ መንግስቱ የሚጻረር ንግግር ስላደረጉ ነው። ስለዚህ ይሄ በህዝብ ውስጥ ያለ መሆኑን ማየት ያስፈልገናል። ሁልጊዜ በእኛ ሲሆን ህዝቡንና elite ኡን እያስግባባን ሌሎች ሲሆን ደግሞ እያለያየ የምንሄደው ለሀገሪቱ ፖለቲካ discourse ም ችግር አለበት ይመስለኝ። የኦሮሞ ልጅ የኦሮሞ elite የሚታገለው ለኦሮሞ ህዝብ ማህበረሰብ የሚጠቅም መሆኑ ነው። እኛ እንደተረዳነው መጠን ደግሞ እነሱም ይረዱታል። ችግር ካለባቸው ራሳቸው የሚያስተካክሉበት ምክንያት የለም። ይህን ካልኩ ወዲያ ወደ ማጠቃለያ ልምጣ። በእርግጥ ሆነ ጥሩ የሆነ ማጠቃለያ ሰጥቶበታል። የሚጨምረው ከሱ ላይ የሚጨምረው ነገሮች ግን አሉ። በመሰረቱ ምርጫ 2012ን ይቀራል ተብሎ ማሰብ ራሱ አንችልም። ምክንያቱም ምርጫ 2012 ሊከለክል የሚችለው የህዝብ ተወካዮች ምክር ቤት ነው። የህዝብ ተወካዮች ምክር ቤት ደግሞ በአንድ ድርጅት በአንድ ፓርቲ የተመራ 100% ምርጫ ነው። እነዚህ ሰዎች ካለባቸው ዓለም አቀፍ ጫናም ቢሆን ይሄን ነገር ይወስናሉ፣ እንዲራዘም ያደርጋሉ የሚል እምነት የለኝም። ስለዚህ የማይቀር ነገር ነው። ነገር ግን ካልሆነ ምን ይደረግ? በምን መልክ ብንሄድ ነው የአማራ ህዝብ እንደ ብዛቱና እንደ ጥልቀቱ የሚወከለው? ቢያንስ ለሚመጣው ለ2017 እና ሌሎች ምርጫውን መሰረት የሚጥለው የአማራ ህዝብ የህልውና ትግል በስርዓት አልባነት አልጠራጠርም። አንድ ችግር ቢፈጠር ይሄ መንግስት መሳሪያውን ይመዛል። ይሄ ምንም ጥርጥር የለውም። ከዛው ሳይደረስ በሰላማዊ ትግል ይሄን መንግስትን ማንበርከክ የሚቻልበት ስርዓት ምንድን ነው? ከዚህ ውስጥ ለተቃዋሚ ድርጅቶች ምን ይጠበቃል የሚለውን ግን ማለት እፈልጋለሁ። ከአሁን በፊትም ያላቸው ተቃዋሚዎች እርስ በርስ አለመስማማት፣ ጠንካራ ግንባር ፈጥረው ገዢውን ስርዓት ለመሞገት አለመቻል፣ መሀል ላይም ትግል ማቋረጥ እንዳየ የትኛውም ፓርቲ ውስጥ ያሉ የትኛውም ገዢ አምባገነን ገዢ የተቃዋሚ ድርጅቶችን መሪዎች አስሯል። የትኛው በ97 አስሯል። አሁን በተጨባጭ የአብን አመራሮች አስሯል። ሁለት አመራሮች አስሯል። ሌሎች በርካታ ከፍተኛ ያልሆኑ አመራሮች አስሯል። ከፍተኛ የሆኑ አባላትን አስሯል። ይሄ የሚደረግ ነው። አሁን ውስጥ እኛ መጣ ያለብን ተቃዋሚዎች ለምሳሌ በተለይ የአማራ ህዝብ መሰረታዊ የ social base ናቸው፣ ማህበረሰባዊ መሰረታቸው የአማራ ህዝብ የሆኑ በርካታ አሉ። ምናልባት ከ107ቱ ፓርቲዎች ውስጥ ቀላል ቁጥር የማይባል ያለባቸው መሰረታቸው የአማራ ህዝብ ነው። በኢትዮጵያ አንድነት በኩል፣ በዜግነት ብሔርተኝነት በኩል የሚሰለፉ፣ በማንነት ብሔርተኝነት በኩል የሚሰለፉ፣ ማህበራዊ መሰረታቸው ግን የአማራ ህዝብ የሆኑ ድርጅቶች አሉ። ከእነዚህ ውስጥ እነዚህ ድርጅቶች የሚታገሉት አንድ የጋራ ለአገሪቱ የማይጠቅም የጥቂቶች interest ያለበት ህገ መንግስት ያለው ቡድን አለ። ይህም ቡድን ጥምረት በመፍጠር ግንባር በመፍጠር መታገል አለባቸው። በአንድ በኩል 318 ተወካዮችን በአንድ ሳምንት በለአንድ የድርጅት ምስረታ ይዘናል ይላሉ። በሌላ በኩል ለምርጫ ዝግጅት አይደለም ይላል። ይሄ ተገቢ ያልሆነ ነው። መስራት ያለበት መሰረታዊ ነጥብ ይሄ ነው። ያላቸውን ልዩነት አጥብበው በእርግጥ በውይይትና በሰላማዊ ድርድር የሚያምኑ ከሆነ መጥተው የህዝቡን interest ሊያስጠብቁ የሚችሉ፣ ህዝቡ እነሱ ሰምቶ ሊመርጣቸው የሚያስችል የኢኮኖሚ ፖሊሲዎችን በተለያዩ ዘርፎች፣ በቴክኖሎጂ፣ በኢኮኖሚ፣ በተለያዩ ዘርፎች ፖሊሲዎቹን አውጥተው ለህዝቡ አድርገው ህዝባቸውን ከጋራ ማሰለፍና በጋራ መታገል ይጠበቅባቸው። ይሄ ማድረግ ያስፈልጋል። ይሄ ነው። ይሄንን ዝግጅት መደረግ አለበት። ሁሉም በየአካባቢ ሁሉም የሚመስለውን ሰው ይዞ የሚያደርገው ድርጅት ማነው ትግል ስርዓቱንም ሊያስወግድ አይችልም። በሰላማዊ መንገድ አይደለም። ስርዓቱንም በሰላማዊ መንገድ ሊለውጥ አይችልም። የአማራውን ህዝብ ጥያቄዎችን ሊመልስ አይችልም። አይተነዋል። For that matter በኢትዮጵያዊነት የተደራጁ ድርጅቶችም የነሱ ሀሳብ ሌሎች ጋር በግንባር በጥምረት በመተጋገዝ ካልሰሩ ውጭ ሀሳባቸው አገሪቱን ሊለውጥ አይችልም፣ ፍሬያማም ሊሆን አይችልም። ከአሁን በፊት የመጣው በዋናነት ይሄ ምክንያት ነው እና ይሄ መታየት ያለበት ነው። ከዚህ ውጭ ህዝቡ አሁንም ቢሆን እኔ ለመያዝ አለብን፣ በዛች ሀገር ውስጥ ሁላችን መመኘት አለብን። በዛች ሀገር ውስጥ ከአሁን በኋላ መደረግ የሚገባው የስልጣን ሽግግር ሰላማዊ በሆነ መንገድ መሆን አለበት። ህዝቡን በዚህ ማመን አለበት። በአመፅ በ revolution የሚመጣ ለውጥ ዘላቂና አስተማማኝ ሰላምን ስለማያመጣ በዛ መልኩ ለህልውና ትግል ወደኋላ የሚመልስ ነው። የጠመንጃ ትግል፣ ሰላማዊ ትግል ምንም አመፅ ምንም ሊፈይደው የሚችል ነገር የለም። እንዲያውም እንዲህ አይነት አካሄድ ዘወትር ተቃዋሚ ወንበር ላይ እንድንቀመጥ ያደረገ አካሄድ እሱ ነው ማጠቃለያ ወንጀላ።
መልካም መልካም፣ አመሰግናለሁ ባየ። እንግዲህ ብርሃኑ፣ ያው አንተ ከዚህ ምርጫ እንደ ሀገርም እንደ አማራ ሕዝብም የምንጠብቀው ፋይዳ የለም የሚለውን ሀሳብ ነው ስታራመድ የቆየው ማለት ነው። እስኪ ለጭብጥህ ማሳረጊያ የሚሆን ማጠቃለያ ስጠንና መርሃ ግብራችን በዛው እናጠቃልላለን። አመሰግናለሁ።
እሺ፣ አመሰግናለሁ። አሁን የመጨረሻ ባየ ካነሳቸው ሀሳቦች ላይ ተንደርድሬ ሀሳቤን ላጠቃል። የስልጣን ሽግግር ወይም ወደ ስልጣን የመምጣት ጉዳይ በሰላማዊና በዲሞክራሲያዊ መንገድ መሆን አለበት የሚለው የኔም ጥያቄ ነው፣ የኔም ሀሳብ ነው። የሚደገፍ ልንደግፈው የሚገባ ሀሳብ ነው። ከዚህ አንጻር ቀጣዩ ምርጫ ማድረግ ያስፈልጋል አያስፈልግም የሚለውን ነገር ማየት አለብን ብዬ አሁን ደጋግሜ የማነሳው ምርጫ ይካሄድ አይካሄድ በሚል ሳይሆን ከምርጫ በፊት ምን ያስፈልገናል የሚለው ላይ ነው የኔ ልዩነት። ከምርጫው በፊት የሚያስፈልገን የፖለቲካ ድርድር አለ። ያ የፖለቲካ ድርድር ሳይካሄድ የምናደርገው ምርጫ የህዝባችንን ጥያቄ በመሰረታዊነት ሊመልስ አይችልም። ጥያቄውን የማራዘም፣ ዛሬ ሊፈታ ይገባ የነበረውን ጉዳይ ለነገ የማድረግ፣ ከትናንትናው ትውልድ ለዛሬው፣ ከዛሬው ትውልድ ደግሞ ለነገው ትውልድ አሁን ችግሩን አሸጋግሮ የመሄድ እንጂ መሰረታዊ መፍትሄ አያመጣም የሚል ነው። ምክንያቱም የአማራ ህዝብ ጥያቄ እንዲሁም ደግሞ የኢትዮጵያ ሰፊው የኢትዮጵያ ህዝብ ጥያቄ መሰረታዊ ጥያቄ የሀገር ባለቤትነት ጥያቄ ነው። ከሀገር ባለቤትነት ቀጥሎ የሚመጣ የፍትሃዊነት ጥያቄ ነው። ከዛ በኋላ የሚመጣ የዲሞክራሲያዊነት ጥያቄ ነው። እነዚህ ጉዳዮች ከተናጉ ሰንብተዋል፣ ቆይተዋል፣ ብዙ ዓመታትን አስቆጥረዋል። 27 ዓመት በመዋቅር እንዲፈራርሱ ተደርጓል። ስለዚህ ያንን መዋቅር በዛ ሁኔታም እየፈራረሰ ያለውን ሀገር ድርድር በማካሄድ ፖለቲካዊ ለውጥ ማምጣት ያስፈልጋል። ህገ መንግስታዊ ለውጥ ማምጣት ያስፈልጋል። ህገ መንግስታዊ ለውጥ ማድረግ ከቻለን በኋላ በሚደረግ ነፃ፣ ፍትሃዊ፣ ገለልተኛና ተአማኒ ምርጫ የመንግስት ስልጣን መያዝ አለበት የሚል እምነት ነው ያለኝ። ስለዚህ ይሄን ሁሉ ሳናደርግ ወደ ምርጫ ምንሄድ ከሆነ ውሃ ቅዳ ውሃ መልስ እንደሚባለው ችግሩን ከመደጋገምና ለነገ እያስተላለፉ ከመሄድ ውጪ መሰረታዊ የሆነ ዘላቂ መፍትሄ ሊያመጣልን አይችልም። እንደ አማራ ህዝብ ደግሞ ስናየው የአማራ ህዝብ እንደ አጠቃላይ እንደ ህዝብ ችግር የገጠመው ቢሆንም አሁን አማራ ክልል ከሚባለው ክልል ውጭ የሚኖረው አማራ ደግሞ የገጠመው ችግር በጣም አስቸኳይ እና በጣም ከባድም ጭምር ነው፣ በአንጻራዊነት ስናነጻጽረው ማለት ነው። ይሄ አንዱ ችግር ምንድነው? ከክልሉ ውጭ የሚኖረው የአማራ ህዝብ በቁጥር ተለይቶ፣ አሰፋፈሩ ታውቆ፣ ፖለቲካዊ interest ኡ ተለይቶ ፖለቲካዊ የሆነ ውክልና እንዲኖረው ማድረግ የሚያስችል ሁኔታ ውስጥ ስላልሆነ ነው። ለዚህ ከሚያስፈልጉት መሰረታዊ ጉዳዮች አንዱ ሀቀኛ የሆነ የህዝብና ቤት ቆጠራ ነው። ሀቀኛ የሆነ የህዝብና ቤት ቆጠራ እስካሁን አልተደረገም። ስለዚህ ስላልተደረገ አሁን በባለፈው ሊደረግ የነበረውም የህዝብ ቆጠራ እንዲተላለፍ ተደርጓል። ምክንያት የሆነው ይሄ ነው፣ ሀቀኛ የሆነ የህዝብ ቆጠራ ለማካሄድ። ከተላለፈ በኋላ ግን የተሰሩ ስራዎች የሉ። ሀቀኛ ለማድረግ የሚያስችሉ መዋቅራዊ ለውጦች አልተደረጉ፣ ዝግጅቶች አልተደረጉ። ቆጠራው ተራዘመ፣ አለቀ። ከዛ በኋላ የተደረጉ ስራዎች ስለመኖራቸው የምናውቀው ነገር የለም። ይሄ አሁንም ያ ቁጥር ሳይከናወን የአማራ ህዝብ የት ነው ያለው፣ ምንድነው የሚፈልገው የሚለውን ማወቅ ሳንችል የምናደርገው ምርጫ የትም ሊያደርሰን አይችልም። ምንም ለውጥ ሊያመጣልን አይችልም። የበለጠ እንዲያውም ጥያቄውን እንዲያዳፍን፣ ያነሳቸው ጥያቄዎቹ እንዴት እንደሆኑ በጠላትነት ለሚያዩት ኃይሎች አሃ ለካ እንዲህ ናቸው ተብሎ እንዲታሰብና የበለጠ ሰቆቃ እንዲገጥመው ከማድረግ ውጪ መፍትሄ ሊሆንለት አይችልም። የ2012 ምርጫ ከዛ በፊት ድርድሮች ካልተደረጉ፣ ከዛ በፊት የፖለቲካ ማሻሻያዎች እንዲኖሩ ካልተሰራ እና በጥቅሉ ሳጠቃልል የአማራ ህዝብ ጥያቄ፣ የኢትዮጵያ ህዝብ ጥያቄ የሀገር ባለቤትነት፣ የፍትህ፣ የእኩልነት፣ የዲሞክራሲ ጥያቄ ነው። እነዚህ በቅደም ተከተል ሊመለሱ የሚገባቸው ጥያቄዎች ናቸው። እነዚህ የመዋቅር ለውጦች የሚያስፈልጋቸው ጥያቄዎች ናቸው። ለእነዚህ ጥያቄዎች 2012 ላይ አመቱን ጠብቆ የሚደረግ ምርጫ በራሱ መፍትሄ አይሆንም። ይሄ አሳ ለጠየቀ እባብ እንደማቅረብ አይነት ነገር ነው እና ለጥያቄዎቻችን የምንሰጣቸው መልሶች በትክክል ጥያቄውን understand የሚያደርግ መሆን መቻል አለበት እና በዚህ ደረጃ የፖለቲካ ኃይሎችም ራሳቸውን መፈተሽና ለዛ እነዚህን ድርድሮች ሊያመጡ የሚያስችሉ አይነት የፖለቲካ ትግሎችን ማድረግ መቻል አለባቸው የሚል ሀሳብ ነው ያለኝ። አመሰግናለሁ።
መልካም መልካም። እንግዶቼ ባየ ተሻገር ከዋሽንግተን ዲሲ፣ ሆነ ማንደፍሮ ከካናዳ እንዲሁም ደግሞ ብርሃኑ ስሮ ከካናዳ በሚቀጥለው ዓመት ይደረጋል ተብሎ ስለሚጠበቀው ሀገር አቀፍ ምርጫን በተመለከተ ነበር ስንወያይ የነበረው። ይሄ የመጀመሪያ ውይይት ነው። ምርጫ በጣም ወሳኝ ነገር ነው የሚሆነው። እንቀጥልበታለን። ለጊዜያችሁ እጅግ አድርጌ ነው የማመሰግነው። ባየም ሆነም ብርሃኑ አመሰግናለሁ።
እኛም እናመሰግናለን።
እናመሰግናለን።
መልካም መልካም። ተመልካቾች፣ የዛሬው ፕሮግራም በዚሁ ይገባደዳል። ጤና ይስጥልን።